በላይ ነው።
ከአርሽ በታች ዛቱ ከአርሽ በታች ይገኛል ካልተገደበ።
ከአርሽ በላይ ነው። ይኸው ከአርሽ በላይ
ስለዚህ ለምንድን ነው ጥያቄው ላይ focus አድርገህ የማታወራው? ለምንድን ነው ስለ ራስህ ስጠይቅ ስለ ቅድመ አያት የምታወራው?
አድምጪኝ። አድምጭኝ። ይኸው መጀመሪያ እኮ አንቺ የጠየቅሽው ሀሳብ እንደዚህ አይደለም።
ቆይ ቀጥታ ካልመለስክ አስወጣለሁ።
አድምጭኝ። አድምጪኝ።
በነገራችን ላይ አትጨቃጨቅ። የጠየቅኩ ጥያቄ ምንድን ነው?
እናት ይኸው ማማ አድምጭኝ።
አላህ በዛቱ
እናት አድምጭኝ።
ኦፍ።
ለምንድን ነው የማታዳምጭኝ? አንቺ ብቻ ነሽ እንዴ የምታወሪው?
ጥያቄውን focus አድርግ። ጥያቄውን focus አድርግ። ጥያቄው ምንድን ነው ያልኩ? የአላህ ዛት ፍጡር ነው ፈጣሪ ያልኩ፣ ፈጣሪ ያልከኝ አይደለ? ስለዚህ ይሄ ፈጣሪ ያልከው ዛቱ የተገደበ ነው ያልተገደበ? ያልተገደበ ካልከኝ ከአርሽ ከአርሽ በታች አለ?
ያልተገደበ ያልተገደበ ነው። ከአርሽ በታች የለም፣ ከአርሽ በላይ ነው አልኩሽ።
ታዲያ አልተገደበም ከአርሽ በታች የለም እያልከው
ይኸው አድምጭኝ። አድምጭኝ። አሁን ይኸው ስለ ፍጥረተ ዓለሙ እያወራን ነው። ከፍጥረተ ዓለሙ በላይ ነው ካልን ማለት ነው ስለ ፍጥረተ ዓለሙ አስገብተን የምናወራበት ነገር አይኖርም። ለመገደብ ደግሞ እሱ ሊነግረን ይገባል ፈጣሪ።
አንድ እስቲ አንድ ተረጋጋ ወንድማችን፣ እሱ ይጨርስ። ከአርሽ በታች ከሌለ ተገድቧል አልተገደበም?
በምንድን ነው የተገደበው? በምን ተገደበ?
ከአርሽ በታች አለ አላህ በዛቱ ከአርሽ በታች ይገኛል
ምን በምን አድምጪ። ከአርሽ በላይ ነው እያልኩሽ አድምጪኝ። እሺ አድምጪኝ።
እኮ ከአርሽ በታች ካልተገኘ ገደብ የለውም አለው። ልክ እንደ ባህሪ
አንቺ ልንገር እኮ ስለ ገደቡ ላውራሽ እኮ ነው። አሁን አድምጪኝ። እሺ አሁን አንዴ አድምጪኝ አንቺ። አሁን እኛ የምናምነው ምንድን ነው? አላሁ ስብሐነሁ ወተዓላ ከፍጥረተ ዓለሙ በላይ ነው። ይሄ ማለት ከፍጥረት አድምጪኝ እኮ አድምጪኝ
እሱን ነገርከን ወገናችን፣ እሱን እኮ እየደጋገምክ እናውቃለን። አላህ ከሰባተኛ ፎቅ በላይ እንደሆነ እናውቃለን። አስተምሮታችሁ ያ እንደሆነ ያልተጠየቀውን አትመልስ።
አድምጪኝ ጎበዝ። እሺ ጎበዝ፣ ማወቅሽ ጥሩ ነው።
የተጠየቀው ምንድን ነው?
ገና ብዙ ታውቂያለሽ። ቆይ አድምጪኝ።
የጠየቅኩ ምንድን ነው?
ቆይ
እስኪ ምንድን ነው የጠየቅኩ?
አድምጪኝ፣ እንዲህ ላስረዳሽ እኮ ነው።
የጠየቅኩ ምንድን ነው?
የተገደብ አሁን ገደብን ልነግርሽ ነው እናት። ስለ ገደብ እኮ እያወራ ነው አይደል? ስለ ገደብ ላውራሽ።
እሺ እስቲ።
ስለዚህ አሁን ምንድነው መሰለሽ ከፍጥረተ ዓለሙ በላይ ነው ካልን እኛ የምናውቀው ስለ ፍጥረተ ዓለሙ በላይ ያለን ነገር ነው እንጂ የምናውቀው ለመገደብ የሆነ የተነገረን ነገር ሊኖር ይገባል። ለመገደብ ማለት ገደብ ለማድረግ።
ጨረስክ?
ገብቶሻል?
ጨረስክ አሁን?
አዎ።
አዎ፣ በቃ mute አድርግ። ያንኑ ነገር ነው የምደጋግመው እንጂ አዲስ ነገር አይደለም ያመጣው። Okay፣ ከአርሽ በላይ ከአርሽ በታች ይገኛል ስለው በዛቱ አይገኝም በእውቀቱ ይገኛል አለን። Okay፣ ዛቱ ከአርሽ በታች አይገኝም ከአርሽ በላይ ነው አለን። ስለዚህ ይሄ ዛቱን ፈጣሪ ነው ብለህ ነው ወይ የምታምነው አልኩት። አዎ አለ። ስለዚህ ይሄ ፈጣሪ የምትለው አካል ከአርሽ በላይ አንድ ቦታ የተገደበ ነው ወይ ስለው አይ የተገደበ አንለውም አለ። ካዲያ ከአርሽ በታች ይገኛል ወይ ስለው አዎ አለኝ። ጭራሹ ነው ማለት ነው። አይገኝም አለኝ ማለት sorry። ካዲያ ከአርሽ በላይ ከአርሽ በታች ካልተገኘ እኮ ተገድቧል ማለት ነው። በሁሉ ቦታ መገኘት የማይችል ነው። Okay፣ በሁሉ ቦታ የማይገኝ ከሆነ ደግሞ ወሰን ያለው ነው ማለት ነው። ስለዚህ አምላክ ዛቱ ከአርሽ በታች ካልተገኘ ውሳኔ ያለው ማለት ነው። ከአርሽ በላይ የምትለው ምንድን ነው?
አሁን አንቺ ምንድነው ዓለማዊ በሆነ ነገር እየሳልሽልኝ ነው እየሳልሽልኝ ነው።
አብሮክ ያለው የሚሳደበውን ሰውዬ እሺ
በዚህ ለምሳሌ አንቺ ምንድነው መሰለሽ ቤትሽ አላ የቤትሽን ገደብ እንደዚህ እንደዚህ እያልሽ ልትለኪው ነው ማለት ነው። አንቺ ልክ የቤትሽን እንደ ገደብ እንደዚህ ዓለማዊ ነገር ከዓለም ከፍጥረተ ዓለሙ በላይ ነው እያልኩሽ ዓለም እንደሌለ እየነገርኩሽ እንዴት አድርጎ ነው ራሱን የሚገድበው? በምንድን ነው የሚገድበው?
እንደ ባህሪው በሁሉ ቦታ ለምንድን ነው ያልተገኘው? ከአርሽ በታች እንደ ባህሪው እንደ ባህሪው በሁሉ ቦታ ይገኛል ዛቱ በቃ ስለዚህ እንደ ባህሪው በሁሉ ቦታ ወይም ደግሞ እውቀቱ እንደምትለው እሱንም በማስረጃ ታሳያለህ።
በዛቱ አይገኝም። እሱ አልፈለገውም አልፈለገውም። የነገረን እሱ እኔ ከአርሽ በላይ ነኝ ብሎ ነው የነገረን።
እውቀቱ አካሉ ላይ ከፋፈልክበትን ማስረጃ ማለት ነው።
አድምጪ፣ አሁን አድምጪ እንዴ አድምጪ እንጂ
አሁን ቆይ አንዴ፣ ኧረ እስቲ mute አድርግ እንዴ! አሁንም አድምጭኝ እያለ ነው እንዴ? አሁን በደንብ አስተውሉ።
ብቻሽን ነው የምታወሪው።
Mute አድርግ ወንድማችን፣ አውርተህ እኮ መልስ እየሰጠው ነው። አሁን ምን አለን? ከአርሽ በታች እንደ ባህሪው በሁሉ ቦታ ነው ወይም ደግሞ እውቀቱ በሁሉ ቦታ ነው እንዳልከው እንደ እውቀቱ ለምንድን ነው ዛቱ በሁሉ ቦታ ያልተገኘው ብለዋለሁ። አልፈለገማ። ስለዚህ የፈለገው አንድ ቦታ መወሰንን ወይም ደግሞ ከአርሽ በላይ ነው ማለት ነው። ከአርሽ በታች እንደ እውቀቱ በሁሉ ቦታ የሚገኝ አይደለም ማለት ነው። ስለዚህ ያልተገደበ ባህሪ ያለው እውቀቱ ማለት ነው። የተገደበ ደግሞ ዛቱ አለ። ይሄ የተገደበው ምንድን ነው? ፈጣሪ ብለህ የምትከተለው ነው። ዛቱን ፈጣሪ ነው ብዬ አመልከዋለሁ ብለሃል። ስለዚህ ይሄ ከኡስታዞችም ላሰማ እችላለሁ አንድ ቦታ እንዳለ አላህ ማለት ነው። ይኸው
ተዓላ በማዕያ በእውቀቱ ከኛ ጋር ነው፣ በሁሉም ቦታ ነው።
ተይ እሱ እንትን አትበይው
ይኸውላችሁ አዳምጡት።
ሁሉ ቦታ አለ ወይ ነው?
የለም።
Okay። ስለዚህ በሁሉ ቦታ የለም አይደለ? አለ።
አላህ ሱብሓነሁ ወተዓላ ያው በአካል ሁሉም ቦታ አለ የለም። አምላካችን አላህ ሱብሓነሁ ወተዓላ በአካሉ ከአርሽ በላይ ነው፣ ወይም ደግሞ ከፍጡራን በላይ ነው። ለዚህ ማስረጃ ከኝ አራህማኑ ሱረቱ ጣሃ ላይ አራህማኑ አለል አርሽ እስተዋ፣ እሱ አዛኙ ጌታ ከአርሽ በላይ ከፍ አለ።
ሁሉ ቦታ አለ ወይ?
ስለዚህ አላህ በሁሉ ቦታ አይገኝም በዛቱ።
ውሳኔ ተሰጥቶታል ማለት ነው። በሁሉ ቦታ የማይገኝ ገደብ ያለው አምላክ አለ። በሁሉ ቦታ የሚገኝ ደግሞ ባህሪ ወይም ደግሞ እውቀቱ የተባለ አካል አለ ማለት ነው። ቅድም በእኔ ምሳሌ ሲያመጣ ነበረ፣ ወደ እሱ ልሂድለት። በእኔ ምሳሌ አምጥቶ አንቺ ለምሳሌ አንድ ቦታ ሆነሽ እውቀት ሊኖርሽ ይችላል፣ ሁሉ ቦታ ልታውቂ የምትችይበት ማለት ነው ብሎ ሊያነሳ ያሰበውን ምሳሌ ላሳያችሁ። ከኔ ጋር እንደማይሄድልህ ምሳሌን እንኳን እንደማትችሉ ላሳየ። ለምሳሌ እኔ እዚህ ሆኜ የሆኑ የሆኑ ቦታዎች ላይ ላውቅ እችላለሁ፣ ሁሉ ቦታ ላውቅ አልችልም። አላህም እንደዛው ነው። By the way አንተ የኔን ምሳሌ ከአላህ ጋር ካያያዝከው አላህም ልክ እንደኔ ውስን የሆነ እውቀትም ነው ያለው እያልከው ነው። ለምን ካልከኝ በሳሂ ሙስሊም 758 ላይ አላህ ሌሊት ሌሊት ይወርዳል ይላል። ሰዎችን ማን ነው የሚለምነኝ፣ ማን ነው ሊጠይቀኝ እያለ ሊጠይቅ ማለት ነው። ስለዚህ በዛ ሰዓት እውቀቱ ውስን ስለሆነ ልክ እኔ እውቀቴ አንድ ቦታ ተቀምጬ ውስን የሆነ እንደሆነው በቴክኖሎጂ ነገሮችን ለማወቅ እንደምጥረው ሁሉ አላህም እንደዛ አይነት ውስን የሆነ እውቀት ስላለው ሌሊት ሌሊት እየወረደ ነው ማለት ነው ጸሎትን የሚሰማው። ወይስ በአካሉ ነው እየወረደ ያለው? ወይስ ያ ሁሉን አዋቂ
ወደ ሌላ ርዕስ አትሂጂ እና ትንጨርስ እንጂ። ወደ ሌላ ርዕስ አትሂጂ።
የኔን ምሳሌ አላመጣህልኝም እንዴ?
እኔ አድምጪኝ። ያንቺን ምሳሌ ደግሞ ዋይሸዋ ውሸትሽን እዚሁ ጋር ማለት ነው ማጋለጥ የምፈልገው ምንድን ነው፣ እያወራሽ ነው ያልኩት። ያንቺን ድምፅ እየሰማሁኝ ነው ያልኩሽ። አንቺ አካላትሽ ሌላ ቦታ ሆኖ ያንቺን ድምፅ እየሰማሁ ነው ያልኩት፣ እውቀትሽን አላልኩም። ደግሞ ሲቀጥል ደግሞ ልክ እንደዛ ልበት የቻልኩበት ምክንያት ምንድን ነው? ለምሳሌ የሰው ልጅ በፈጠረው በዚህ ቴክኖሎጂ ያንቺን ድምፅ እንደዚህ የሚደረግ ከሆነ፣ አድምጪኝ፣ ያንቺን ድምፅ በቴክኖሎጂ ቢያንስ በተፈጠረ እንደዚህ ነገር የምንሰማው ከሆነ እንዴት ነው የፈጣሪ ነው?
እስኪ ምሳሌ የኔን ድምፅ እየሰማ ከእውቀት ጋር በምንድን ነው የሚያገናኘው?
በቃ ፈጣሪ ሁሉን ነገር ማድረግ የሚችል እንዴት ነው የማይሰማው? ሁሉን ነገር የማያውቀው እንዴት ነው? ያውቃል። በዛቱ ከአርሽ በላይ ነው። እውቀቱ ግን ዓለምን ያካበበ ነው።
የኔን ድምፅ መስማት ቆይ፣ የኔን ድምፅ መስማት ከእውቀት ጋር እያያያዝከው ነው።
እና ተረድተሽኛል።
እኔ እዚህ ሆኜ አንቺን ድምፅ እየሰማው ነው ብለህ እያያያዝከው ነው።
እኛ ይሄን ምክንያት ምንድን ነው መሰለሽ?
ምሳሌው ይሄ ነው። ቆይ ምሳሌውን ግልጽ አድርግልንስ።
አንቺ የሆነ ቦታ ላይ ሆነሽ እኮ አይደለም። አሁን አንቺ እኮ ልትሰሚኝ፣ አሁን አንቺ ልክ ልታውቂ ምናምን አትችይም። ቢያንስ አንቺ ልትናገሪ የሆን የቻልሽበት ድምፅሽን ልንሰማውን የቻልነው ይህንም ደግሞ በቴክኖሎጂ ምክንያት ነው። ሰው የፈጠረው ነው ይህን ቴክኖሎጂ። ፈጣሪ ደግሞ ዓለምን የፈጠረ ጌታ
ምሳሌ ከአላህ እውቀት ጋር የኔን ድምፅ መስማት ምንድን ነው የሚያያይዘው? ግልጽ አድርገው እስቲ።
እንዲህ አይደለም፣ በጣም አይደለም። አንቺ አሁን ለምሳሌ ያለሽበትን ቦታ እኮ እየነገርኩሽ ነው አይደል? አንቺ ያለሽበት ቦታ ሌላ ቦታ ነው እያልኩሽ ነው አይደል? ድምፅሽን እየሰማሁት ነው አልኩሽ አይደል? እኔ ብቻ ሳልሆን ሌሎችም ሰዎች እየሰሙ ነው ድምፅሽን። ግን አንቺ ምንድን ነው መሰለሽ
እኮ ከእውቀት ጋር ምንድን ነው የሚያገናኘው እኮ ነው። አሁን አላህ አንድ ቦታ ሆኖ እውቀቱ እኔ አንድ ቦታ ሆኜ ነገር ግን የኔን እውቀት እየሰማ ነው።
ባህሪው አዎ ባህሪው የትኛው አምላክ ነው አልሽ?
ይሄ ነው ምሳሌ።
ማለት ሁለት አምላክ ነው ወይ ምናምን አይነት ነገር መጀመሪያ ላይ እንትንሽ ላይ define ስታደርጊ እንደዛ አይነት ነገር ተናገርሽ። አላህ ከአርሽ በላይ ሆኖ ሲፋው ወይም ደግሞ ባህሪያቱ እንደዚህ መስማቱ ዓለምን ያውቃል ወይም ምናምን የምንለው የሚለያይ ነገር አያደርገውም።
ስለዚህ ይሄ ምሳሌ ምንድን ነው? ጎበዝ። እሺ ምሳሌን ተረዳሁት።
የተለያየ አምላክ አያደርገውም። አላህ ነው፣ የእሱ ባህሪ ነው።
ምሳሌ ቆይ ምሳሌ ለምሳሌ አንቺ አንድ ቦታ ነው ያለሽው፣ ግን የምታወሪውን ነገር እኛ እዚህ ሆነን እየሰማነው ነው። ይሄ ምሳሌ ለማገናኘት የሞከርከው ምሳሌ ራሱ እኮ ግልጽ አይደለም።
ምሳሌውን ያቀረብኩት ምንድን ነው? አንቺ እዛ ሀገር ነሽ፣ ድምፅሽን እየሰማነው ነው። የአንቺ ባህሪ ሁለት ማማይ አያደርግሽም።
ድምፄን እንደ እውቀት አይተኸው ማለት ነው።
ሁለት ማማይ አያደርግሽም።
ቆይ ቆይ፣ እኔ ራሴ ጋር ሆኜ ነው ድምፄንም እየሰማህ ያለኸው።
ገብቶሻል?
እኔ ራሴ ጋር ነኝ። እንትኔ ወይም ደግሞ ድምፄ ወይም ደግሞ እውቀቴ ከኔ አልተለየም። እኔው ጋር ነው ያለው። Okay ገብቶሃል አይደለ? አንተ አሁን መስጣህበት ግልጽ አድርገው እስኪ ምሳሌን እንኳን ግልጽ አድርግልን።
ምንድን አዎ ቅድም ምን ብለሻል መሰለሽ? አላህ የተገደበ የሆነ አካል ከአርሽ በላይ አለ። እውቀቱ ደግሞ ምድር ላይ ያለ እንትን አለ፣ እውቀት አለውና ባህሪ መገለጫ አለው። ስለዚህ ሁለት ሊሆን ነው ወይ? እንደዛ አይነት ነገር ተናግረሻል ቅድም እና ያንን ለማስረዳት ነው ላንቺ ለአንቺ ለማስረዳት ነው።
አዎ፣ ምክንያቱም እኔ ተገድብ እሺ እሺ Okay የኔ እውቀት የተለየ ነው ከኔ።
አንቺ ሁለት አልሆንሽም። እኔ ስለሰማሁሽ አሁን እዚህ አንቺ ሁለት አልሆንሽም ማማይ።
ማማይ እውቀቷ ሁሉን ያማከለ ነው፣ ግን አካሉ አንድ ቦታ ነው ብለህ ነው እንትን እያልክ ያለው፣ ምሳሌ እየሰጠ ያለው በእኔ
ስለ እንትን ሳይሆን ሁለት ሁለት አይደለሽም ለማለት ነው።
ምሳሌ እኮ ነው ግራ ገባ።
ይኸው አንቺ በመናገርሽ የድምፅሽን በመስማቴ ሌላ ማማይ አይደለም እየሰማሁት ያለሁት።
እኔ እሺ እኔ እኮ እኔ ላይ ምሳሌውን ስታመጣ እኔ ላይ ምሳሌውን ኧረ ቆይ አዳምጥ። እኔ ላይ ምሳሌውን ስታመጣ mute አድርጋ እንትንኛው እኔ ላይ ምሳሌውን ስታመጣ ማማይ አንድ ቦታ ሆነሽ ሁሉን አዋቂ ነሽ የሚለው ምሳሌ ነው ለማምጣት የሞከርከው።
አይደለም። አንቺ እዛም ሆነሽ እኔ አንቺ እዛ ሆነሽ የምታወሪውን ወሬ እኔ በመስማቴ ሁለት አይደለሽም አንድ ነሽ ለማለት ነው።
የእኔ እውቀትና አካል እኮ ከናንካቴውም አልተለያየም። አንደኛ ነገር። ሁለተኛ ነገር እኔ ግድብ ነኝ፣ ከዛ እውቀቴ ያልተገደበ ነው ብዬ እኮ እማምን ወይም ደግሞ እንደዛ የሆንኩ አካል እኮ አይደለሁም። እኔ ምሳሌ ለማምጣት ማለት ነው።
እናመሰግናለን።
አንደኛ።
ተመስገን። ይኸው ይሄንን ነው እኔ የፈለኩት።
ሲቀጥል ደግሞ ቆይ
አላህ ከአርሽ በላይ ሆነ ማለት እውቀቱ ተነጥሎታል ማለት አይደለም።
እንዴ እውቀቱ ሁሉን ያማከለ ነው አይደለም?
እና ተረዳሽኝ? አሁን ሁሉን ያማከለ ነው።
ዛቱስ?
ዛቱ ከዓርሽ በላይ ነው።
ዛቱ ሁሉን ያማከለ ነው።
ከዓርሽ በላይ ነው ዛቱ።
ሁሉን ያማከለ ነው ወይ?
ሁሉን ያማከለ ነው አትበይ።
ልክ አሁን እንደመለስከው መልስ እስቲ ቀጥታ።
ከዓርሽ በላይ ነው።
ከአርሽ በላይ ነው ብለህ እንደ ሞኝ አትደጋግሞ። ይሄንን እውቀቱ ሁሉን ያማከለ ነው ወይ ስለ አዎ ሁሉን ያማከለ ነው አልከን። ዛቱስ?
እኔ ድምፅሽን እየሰማሁ ነው። በአካል ነው እየሰማሁሽ ያለሁት። አሁን አንቺ እኔ አጠገብ በአካል ነው ያለሽ አለሽ ወይ?
ዛቱስ?
አንቺ በአካል አለሽ ወይ እኔ ጋር?
ዛቱ ሁሉን ያማከለ ነው ወይ?
አንቺ መልሽልኝ እንጂ ይሄን መልስ መልሽልኝ። አንቺን እየሰማሁሽ ነው።
በጣም ጥሩ Guys፣ በደንብ Mic ን ያዝ፣ እሺ፣ mic ን ያዝ።
እኔ ጋር ነሽ ወይ? በአካል እኔ ጋር ነሽ ወይ?
በጣም ጎበዝ ልጅ። ምሳሌውን ከኔ ጋር ስላቀረብኩ በጣም አመሰግናለሁ።
አታስይዥ ምንድን ነው እንትን አታድርጉኝ እባካችሁ። ይኸው mute አታድርጉኝ።
አንተ ለምንድን ነው የማትሰማው?
Mute አድርግ።
የምትጠይቅህን ጥያቄ እንትን በል። ምን አይነት ሰው ነህ?
አንደኛ የምጠይቅህን እንኳን እያዳመጥክ አይደለም፣ ያልጠየቅኩህን ነው የምትመልሰው።
ቆስጠንጢኖ አትለፍልፍ፣ ዝም በል። ወይ ማማይ ጋር እያወራን ነው።
ምሳሌ ኧረ mute አድርግ፣ Mute። ምሳሌውን ከኔ ጋር ስላመጣው አመሰግናለሁ። በመጀመሪያ ደረጃ ማማይ አንድ ቦታ ተወስና ወይም ደግሞ አንድ ቦታ ነው አካሏ፣ ግን እውቀቷ ሁሉን ያማከለ ነው ብሎ ከአላህ ጋር እያመሳሰለኝ ነው። አንደኛ። እኔ ግን እውቀቴ ሁሉን ያማከለ አይደለም፣ እየተገደብኩ ነኝ። ልክ አንተም እኔን ምሳሌ እንዳመጣኸኝ ምሳሌውን እኔ ላይ ስላስቀመጥከው እኔ ውስን እውቀት ስላለኝ እውቀቴም ደግሞ በቴክኖሎጂ ምናምን ሊሆን ይችላል። ያንተ አምላክ እንግዲህ ምሉእ ነው፣ በእውቀቱ ሁሉ ቦታ ነው መገኘት የሚችለው የምትለው አካል ሌሊት ሌሊት ደግሞ ከሶስተኛ ሰማይ ወደ ቅርቢቱ ሰማይ ሲወርድ እንመለከተዋለን።
ቦታ አትሂጂ፣ ሌላ ቦታ አትሂጂ፣ ሌላ ቦታ አትሂጂ።
አይ አንዴ mute አድርግ፣ አንተ mute አድርግ፣ ያሟል እንዴ?
አሁን እቺ ርዕስ ከርዕስ ከርዕስ አትውጪ። በቃ ከርዕስ አትውጪ።
Mute አድርግ፣ Mute አድርግ።
እሺ፣ ከርዕስ አትውጪ።
አወርድሃለሁ፣ የምር አወርድሃለሁ።
እንዴ ለምን ታወርጅኛለሽ? እየተወያየን አይደል እንዴ?
Mic ን ያዝ። ጤነኛ ነው እንዴ? ምን ሊነሳበት እንደፈለግን እኮ ገብቶት ነው። ማማይ እውቀት ወደ ከአባ ልሸኝ በቃ የማትሰማ ከሆነ ማለት ነው።
አይደለም ይኸውልህ
አውርቼ ስጨርስ ላክ guest ትገባለህ። ስነ ስርዓት ሲኖር ታወራለህ። ማማይ እውቀቷ ውስን ነው፣ ሁሉ ቦታ መገኘት አትችልም። የአላህንም እውቀት ከማማይ ጋር እያመሳሰለው ስለሆነ አላህ ከሶስተኛ ሰማይ ወደ ቅርቢቱ ሰማይ ይመጣል። ስለዚህ የማማይ እውቀት ውስን እንደሆነው ሁሉ ቀርባ ሰዎችን ሰምታ እንደምታውቀው ሁሉ አላህም ቀርቦ ከዛ ሆኖ መስማት የማይችል እውቀት የሌለው ስለሆነ ምሉ እውቀት ያለው ስላልሆነ ወርዶ ነው ጸሎትንም የሚሰማው ወይም ደግሞ እውቀቱ በሁሉ ቦታ መገኘት ስለማይችል እየወረደ ነው የሚሰማው የሚለውን አስተምሮ በእኔ ምሳሌ መሰረት አጽድቆታል ማለት ነው። ምክንያቱም ማማይ ውስን ናት፣ ሁሉን አታውቅም። Okay ማማይ አንድ ቦታ ናት። ነገር ግን በቴክኖሎጂ ምናምን ነገሮችን ልታውቅ ትችላለች። አላህንም ከኔ ጋር አመሳስሎ ስላመጣው እኔ ውስን እንደሆንኩት የአላህንም እውቀት ውስን አድርጎታል። በየትኛው እየወረደ ጸሎትን በሚሰማው አስተምሮት ማለት ነው። ተረዳችሁ? ምሳሌን በመጀመሪያ አስተካክል። ምሳሌ ስትሰጡ ሙስሊም ወገኖቻችን ገደል ነው የምትገቡት፣ አትችሉበትም ምሳሌ መስጠት ራሱ ብለን ስንት ይነግረናችኋል። ምሳሌውን ከኔ ጋር ስታመጣው ራስን አጣብቂኝ ውስጥ የምትገባው እንጂ አላህን አታድነው። Okay እሺ። ቀድሞ የገባው ማን ነው? ኢብራሂም ወይስ?
እኔ ላውራ?
Okay አላህ ከአርሽ በላይ ነው ብለህ ታምናለህ?
አዎ።
በዛቱ ከአርሽ በታች ይገኛል?
በዛቱ ከዓርሽ በላይ ነው።
ዛቱ ከአርሽ በታች አይገኝም?
አይ የለም፣ በእውቀቱ ነው ከዓርሽ በታች ያለው። ከኛ ጋር ያለው ባህሪው ነው እንጂ ከኛ ጋር ያለው በእውቀቱ ነው እንጂ ከኛ ጋር በአካሉ የለም።
ስለዚህ አካሉ አንድ ቦታ ነው።
አካሉ ያለው አንድ ቦታ ነው፣ ከዓርሽ በላይ ነው።
ታምናለህ?
አዎ ፈጣሪ ነው። የአላህ አካል እንዴት አይፈጥርም? አላህ ራሱ ፈጣሪ መሆኑን ነው እኛ የምናውቀው። እስካሁንም የተማርነው እንደዛ ነው።
Okay እሺ የአላህ አካል ፈጣሪ ነው ካልክ ከጫጫታ ራቅ። የአላህ አካል ፈጣሪ ነው ካልክ ይሄ ፈጣሪ የሆነው አካሉ ግድብ ነው እያልክን ነው አይደለ? አንድ ቦታ ነው እያልክን ነው አይደል? አለ
አላህ በፈለገው ሰዓት በፈለገው መልኩ የፈለገበት ይሆናል። አላህ ግን አሁን በቁርአኑም እንደገለጸው አሁን ከዓርሽ በላይ እንዳለ ነግሮናል። በፈለገ ሰዓት የፈለገው ቦታ ይወርዳል፣ የፈለገው ቦታ ከፍ ይላል ማለት ነው። የአላህ ገደብ የለውም፣ ገደብ የለውም።
ስለዚህ ከአርሽም በታች ይገኛል ማለት ነው። በፈለገው ቦታ ስትል ይገኛል ማለት ነው። በዛቱ ከአርሽ በታች
በቁርአን ላይ እንደተነገረን የንዚሉል ጀባሩ
ድምፅ አጥፋ ሲከስር የሆነ ድምፅ አለ፣ ወይም ሌላ ሰው ይቀጥል።
በጣም ተደጋጋሚ እየገባ ነበረ ልጁ ሲያወራ፣ ግን ጥሩ ቦታ አይደለም።
ቆይ እኮ ቆይ፣ ينزل الجبار إلى سماء الدنيا في
የሆነ ድምፅ አለ፣ እሱ አስተካክል፣ እየረበሸ።
አላህ ስብሓነሁ ወተዓላ በሌሊቱ ክፍለ ጊዜ ላይ ይወርዳል ይላል። ያኒ ሐዲሱ አላህ በፈለገው ሰዓት ላይ በፈለገ
ምኑ ነው የሚወርደው? ምኑ ነው የሚወርደው? ዛቱ ነው ወይስ እውቀቱ?
አላህ በፈለገው ዛቱ።
ዛቱ። ስለዚህ ከአርሽም በታች ይገኛል፣ ዛቱ ይወርዳል ማለት ነው አይደል? ለሊት ለሊት።
ይኸው አሁን አንቺ ልትገድቢው አትችይም ነው።
Okay፣ ችግር የለም።
አሁን
አይ ስለዚህ ሌሊት ሌሊት ይወርዳል ማለት ነው በዛቱ አይደለ?
ይወርዳል፣ በፈለገው ሰዓት ይወርዳል፣ በፈለገው ሰዓት ከፍ ይላል።
ስለዚህ ሲወርድ ደግሞ ከላይ አካሉን ይዞ ከወረደ ከላይ የለም ማለት ነው፣ ከአርሽ በላይ የለም ማለት ነው አካሉ አይደል? ይዞ ተወርዷላ ወደ ቅርቢቱ ሰማይ።
እንደዛ ልትይው አትችይም።
እንዴት አንዱን አካል አንድ አካል አይደል እንዲ ያለው አላህ?
አላህ አንድ አካል ነው። አላህ በፈለገ ሰዓት በፈለገ ሰዓት
ያንን አንዱን አካል ይዞ ሲወርድ ምን አይነት አካል ይቀራል ላይ?
እ
ያንን ያለውን አንዱን አካል ወደ ቅርቢቱ ሰማይ ሌሊት ሌሊት ይዞ ሲወርድ ምን አይነት አካል ይቀራል ላይ? የለም እኮ በቃ።
ይሄው እንደነገርኩሽ ነው። አሁን አይገደብም ብዬ ነግሬሻለሁ። የአላህ ስብሓነሁ ወተዓላ ዛቱ መጀመሪያ ከዓርሽ በላይ ነው ያለው ቋሚ፣ ይሄ ከዓርሽ በላይ ነው የሚታወቀው ነው። ነገር ግን አላህ በፈለገው ሰዓት ላይ ወደ ሰማይ ዱንያ ይወርዳል ተብሏል። እኛ ይህንን ተቀብለን
ይወርዳል አልከኝና ምኑ ነው የሚወርደው ስል ምኑ ነው የሚወርደው ስል ዛቱ ወይም አካሉ አልከኝ። ሌሊት ሌሊት የሚወርደው አካሉ ከሆነ ያንን አላህ ስንት አካል ነው ስለ አንድ አልከኝ። ያ እላይ ያለው አላህ ወደ ቅርቢቱ ሰማይ ወደ አንደኛይቱ ሰማይ በአካሉ ሲመጣ እላይ ሌላ አካል የለም ማለት ነው። ዛቱ የለም ማለት ነው እላይ ከአርሹ በላይ አይደል?
አሁን ይሄ ያጋጨብሽ አሁን በሚወርድ ሰዓት ከላይ አለመሆኑ ከአምላክነቱ ምን የሚቀንስበት?
ጥያቄያችን ላይ ጥያቄያችን ላይ ብቻ focus አድርግልን።
አይ
አሁን ይሄ ምንድነው የሚጠቅምሽ ምንድነው የሚለው ነገር አይደለም።
አይደለም።
አላህ
አሁን የጠየቅኩሽን ጥያቄ ሰምተሽኛል? አላህ ሱብሓነሁ ወተዓላ በሌሊቱ ክፍለ ጊዜ ወደ ሰማይ ዱንያ ወደ የቅርቢቱ ሰማይ መውረዱ አምላክነቱን ምኑን ያጎለዋል ነው ጥያቄ እኔ ደግሞ።
አዎ በጣም ጥሩ። እሺ በመጀመሪያ ደረጃ ጥያቄህን ስላመንክልን እናመሰግናለን። አላህ ከአርሽ በላይ ነው ብሎ አለን። Okay ከአርሽ በላይ ያለው በምኑ ነው ስለው በዛቱ ነው አለን። በዛቱ ነው ካለን በኋላ ያ ዛቱ ከአርሽ በታች ይገኛል ወይ ስለው አይገኝም አለ በመጀመሪያ። እሺ አንዴ አትግባ ቆይ። ስለዚህ አይገኝም ካለን በኋላ ያ የማይገኘው አምላክ ደግሞ በሌላ ጊዜ በእውቀቱ ስለው በእውቀቱ ሁሉ ቦታ ይገኛል አለ። ያ ዛቱ አንድ ቦታ ነው ወይ ስለው አዎ አለ። አንድ ቦታ ገደብ የተሰጠው ነው ማለት ነው። ያ ገደብ ያለው አምላክ ግን በፈለገው ሁኔታ የፈለገውን ማድረግ ይችላል አለ። ለምሳሌ ሌሊት ሌሊት ከሶስተኛ ሰማይ ወደ ቅርቢቱ ሰማይ ይወርዳል ሲለኝ በምኑ ነው የሚወርደው ስለው ምክንያቱም በተገደበ አካሉ ነው ወይስ ባልተገደበው ባህሪው በእውቀቱ የሚለውን ጥያቄ ስጠይቅ በዛቱ በአካሉ ያ የተገደበው ወይም ደግሞ አንድ ቦታ ያለው ከአርሽ በላይ ያለው አካሉ ነው የሚወርደው ሌሊት ሌሊት አለኝ። ስለዚህ ያ አላህ ስንት አካል ነው ስለው አንድ አካል። ያ አንዱ አካል ወደ ቅርቢቱ ሰማይ ሲመጣ አካሉን ይዞ ስለሚመጣ ከላይ የለም ማለት ነው በአካሉ ስለው ምን አይነት ጥያቄ ጠየቀ? ያ ይሄ ጥያቄ አምላክ አይደለም ሊያስብለው የሚችለው ምንድን ነው አለኝ። አምላክ አይደለም ሊያስብለው የሚችለው ምንድን ነው? የተገደበና ያልተገደበ የሆነ አንድ ቦታ የተወሰነ አምላክ መለኮት ስለሌለ ማለት ነው። እርሱ ቦታ የሚሰጠው ስላልሆነ፣ ስለዚህ አምላክ ዛቱ እሺ ዛቱን ይዞ
አሁን ጥያቄ ቆይ ጥያቄሽን አሁን አላህ የት ነው ያለው አልሽኝ። ከዓርሽ በላይ ነው አልኩሽ።
እሺ
ይኸው አሁን ግልጽና ግልጽ ነገሩ ምንድን ነው? አላህ እኛ በሐዲሳችን ምን ተነገረን? አላህ ሱብሓነሁ ወተዓላ ወደዚህ ወደ ሰማይ አዱንያ ይወርዳል ተባለ። አሁን ይሄ መጀመሪያ ቋሚ ከዓርሽ በላይ ነው ማለቱን ያነሰዋል ወይ ነው አሁን የኔ አሁን ከዓርሽ በላይ ነው የተባለውን ምንድን ነው ዞር ሊያደርገው የሚችለው? እኛ ቋሚ ነው።
እኛ ከአርሽ በላይም ሆነ አልሆነም እኮ እሱ አይደለም ጥያቄያችን ነበረ። ምን መሰለ፣ ቦታ ተሰጥቶታል አምላካችሁ ማለት ነው። ከአርሽ በላይ ነው ስትሉት ከአርሽ በላይ ነው ብላችሁ ከአርሽ በታች አይገኝም ትሉታላችሁ። ስለዚህ ገደብ ተሰጥቶታል። ከአርሽ በታች የማይገኝ አካል አለው፣ ከአርሽ በላይ ብቻ የሚገኝ ማለት ነው።
አንደኛ ዋሃብያ ሙስሊሞች Doctrine የሆነ አቋም እንደሌላቸው የምታዩት ምንድን ነው?
ማን ያለው እንደዛ?
Mute አንዴ።
አሁንም ያልሆነ ወሬ እያወራሽ ነው። ቆይ።
አንዴ አንዴ እስቲ አንዴ።
እንደዛ ከዓርሽ በላይ ነው፣ በእውቀቱ ከኛ ጋር ነው የተባለው።
ይሄንኛው mute አያደርግም እንዴ? ምን ሆኗል? አብዱል ሰው እያወራ አይደል እንዴ? Mute አድርግና ተራ ሲደርስ ትስተናገዳለህ አንተ። እሱ ለምን መሰለ አንተ እሺ ከተሳሳትኩ አሁን በጠየቅኩት ውስጥ ታርመኛለህ። አላህ ከአርሽ በላይ ነው ብለህ ታምናለህ ወይ ስለ አዎ አላህ ከአርሽ በላይ ነው በእውቀቱ ሁሉ ቦታ ነው አልከኝ አይደል? ከአርሽ በታች ይገኛል ወይ ስልህ ምንድን ነው ያልከኝ? አይገኝም። Okay፣ አይገኝም ስትለኝ በደንብ እንዲጠራላቸው ማለት ነው ያላልኩትን አልሽ እያልክ ስለሆነ ከአርሽ በታች አይገኝም ስትለኝ ስለዚህ አንድ ቦታ ነው ማለት ነው ዛቱ ስለ አዎ በዛቱ አንድ ቦታ ነው አልከኝ። በጣም ጥሩ። በዛቱ አንድ ቦታ ነው ካልከኝ በኋላ ሐዲሱን አነሳ።
አሁን ይህን አይደለም፣ ቆይ አንዴ አዳምጪኝ፣ ስሚኝ። አሁን ጥያቄሽ በቀጥታ ነው። አሁን እሺ ሙሉ ጥያቄሽን አቅርቢልኝና እኔ ሙሉ ላብራራልሽ።
በጣም ጥሩ። አሁን እኮ በጣም የምንፈልገውን point ም ስለተናገርክልን እናመሰግናለን። አላህ የሚወርደው በምኑ ነው?
ምንም የተናገርኩት ነገር የለም።
Okay፣ አላህ የሚወርደው በምኑ ነው ብለህ አብራራ። በዛቱ ነው አልከን አይደለ?
አዎ በሌሊቱ ክፍለ ጊዜ ይወርዳል።
አንደኛ ቆይ አንደኛ እሱ
አሁን ይኸው ስሚኝ፣ አሁን እያልኩሽ ያለሁት በሌሊቱ ክፍለ ጊዜ ይወርዳል የተባለ ሐዲስ አለ። እሱን ይዘን አወራሁልሽ። ያንን ደግሞ አምላክነቱን ምንድነው የሚያነሳው ብዬ ጠየቅኩሽ።
በጣም ጥሩ። እሺ በቃ እሺ፣ mic ን ያዝ፣ mic ን ያዝ። እሺ አንዴ አንደኛ ነገር ዋሃብያ ሙስሊሞች doctrine የሆነ አስተምሮ እንደሌላቸው፣ ቋሚ የሆነ መሰረት ያለው አስተምሮ እንደሌላቸው ትመለከታላችሁ። አላህ ከአርሽ በላይ ነው የሚል መፈክርም አስተምሮም አላቸው አይደለ? ስለዚህ የሆነ ጥያቄ ሲመጣባቸው አይ ከአርሽ በታችም እኮ ይገኛል እሱ በፈለገው መልኩ ብለው ደግሞ ከአርሽ በላይ ነው የሚለውን መፈክራቸውን ትተው ከአርሽም በታች እሱ በፈለገው መልኩ እኮ ይወርዳል ብለው አሁን ዛቱ ከአርሽ በታች እንደሚገኝ መለሱልን ማለት ነው። ከአርሽ በላይ ነው አይገኝም የሚሉትን አምላክ ሌሊት ሌሊት ይወርዳል የሚለውን ሐዲስ ይወርዳል በዛቱ ብለው ደግሞ አመኑ ማለት ነው። ፍጡራን ውስጥ አይገኝም የሚለው አስተምሮታቸው ተፋለሰና ይገኛል፣ ወደ ቅርቢቱ ሰማይ ይመጣል ብለው አመኑ ማለት ነው። አንደኛ። ሁለተኛ ነገር ኡስታዙ ምን ብሎ ጠየቀኝ መሰላችሁ? ምንድን ነው ከአምላክነቱ የሚያጎለው? እሱ ከሶስተኛ ሰማይ ወደ ቅርቢቱ ሰማይ ቢመጣ ምንድን ነው ከአምላክነቱ የሚያጎለው አልከኝ። እንዴ ውስን አምላክ ነው እያልከው እንዴት ነው ከአምላክነቱ የሚያጎለው ብለህ ትጠይቀኛለህ? የተገደበ አምላክ ነው እያልከው ከሆነ ቦታ ወደ አንድ ቦታ እየመጣ ነው ጸሎት የሚሰማው እያልከኝ ይሄንን አምላክ የእውቀት ውስንነትና በሁሉ ቦታ መገኘትን የማይችልን አምላክ እንዴት ነው አምላክ ሊያደርገው የሚችለው? ሲጀመር ይሄ እኮ በህሊና የተፈጠረ ጣዖት እንጂ ራሱን የገለጠ አምላክ አይደለም። ምክንያቱም በቦታ የሚገደብ አምላክ ስለሌለ። መለኮት በመጀመሪያ ስለ ስነ መለኮት ስንመለከት መለኮት ምንድን ነው? እርሱ የማይታይ የማይዳሰስ የማይጨበጥ ነው አይደል? የማይታይ የማይዳሰስ የማይጨበጥ ከሆነ ደግሞ ውስን የሆነ አይደለም። በሁሉ ቦታ አቅጣጫም የሚሰጠው አይደለም። በሁሉ ቦታ የሚገኝ ነው። የአንተ አምላክ ግን አሁን የምትለው የሚታይ ነው። ከዛስ ጸሎት ለመስማት የሚወርድ ነው። ከዛስ ቦታ አንድ ቦታ ነው እያልከን ነው። ይህንን አምላክ እንዴት ነው አምላክ ነው ብለህ ልትሰብክልን ራሱ መለኮት ልትል ራሱ የምትችለው ነው የኛ ጥያቄ። Okay፣ የሚታይ አካል እንዴት መለኮት ሊሆን ይችላል? የሚዳሰስ አካል ማለት ነው። ተግባባን? እሱ
አሁን ወደ ሌላ አጀንዳ እየዞርሽ ነው። ብዙ በለ እንትን እያልሽ ነው። በጣም
ምንድን ነው አምላክነቱ ላይ ጥያቄ የሚያስነሳው ብለኸኝ እኮ ነው የመለስኩልህ።
ወደ መጀመሪያ ጥያቄሽ ተመለሽ። መጀመሪያ የመጀመሪያውን ሳናጠራ ዝም ብለሽ
ጥያቄ አልጠየቀኝም እንደ አሁን ምንድን ነው አምላክነቱ ላይ የሚያስነሳው ብለኸኝ እኮ ጠይቀኸኝ ነበረ። እሱን እኮ ነው የመለስኩልህ።
እኮ አሁን አላህ ወደ ታች ዝቅ ማለቱ መውረዱ አምላክነቱን ምንድን ነው የሚያስነሳው?
እኮ መለስኩልህ እኮ።
ግልጽ የሆነ
አሁን የመለስኩልህ እኮ ወደ ሌላ ርዕስ ገባሽ የምትለኝ እኮ እሱን ሳብራራልህ እኮ ነው።
ምንም ዙሪያ ጥምጥም ነው ያልሆነ ነገር ነው የለፈለፍሽው እንጂ ምንም አሁን አላህ አምላክ አሁን ይኸው ማውራት ያለብን እኮ ማለት ነው አላህ ሱብሓነሁ ወተዓላ ትክክለኛ አምላክ ነው አይደለም የሚለው ጋር አጀንዳ ከያዝን እሺ ቀጥታ አምላክ ነው የሚለውን እናጣራለን።
ምንድን ነው ያልኩት? እስኪ አምላክነቱ ላይ ምንድን ነው የሚያስነሳው ብለህ ስትጠይቀኝ ያብራራሁት ምንድን ነው? በቃ አሁን እሱ Already ከአንተ ጋር ጨርሰናል።
ማውራት እንችላለን። ሌላ ነው።
ምክንያቱም የምንፈልገውንም ነገርም ጠይቀንም ስለተመላለስን ማለት ነው። አሁን ለአንዴና ለመጨረሻ ጊዜ አላህ ከአርሽ በላይ ነው ብለህ ታምናለህ? አዳምጡ guys። እኔ ከተሳሳትኩ ልታረም፣ እሱ ከተሳሳተ ሊታረም ማለት ነው። አላህ ከአርሽ በላይ ነው ብለህ ታምናለህ?
አዎ፣ ከአርሽ በላይ ነው።
በጣም ጥሩ። ከአርሽ በታች ይገኛል?
በእውቀቱ ይገኛል።
በዛቱ ከአርሽ በታች ይገኛል?
በፈለገው ሰዓት ይገኛል።
ስለዚህ ከአርሽ በላይ ነው የሚለው፣ ስለዚህ አላህ ከአርሽ በታችም ይገኛል አይደል? በሁለቱም ይገኛል።
በፈለገው ሰዓት ይገኛል። የአንቺ አይምሮ ሊደርሰው የማይችል ነው።
Okay። የአላህ ዛት Okay፣ የአላህ ዛት አንድ ቦታ ነው።
አንድ ቦታ ነው ወይ?
ዛቱ አካሉ ማለት ነው ወይስ እንደ ባህሪው በሁሉ ቦታ ምሉእ ነው? እ?
እ?
አካሉ አንድ ቦታ ነው ወይስ እንደ ባህሪው በሁሉ ቦታ ነው?
አሁን እኮ ግልጽ ነው ማለት መልሶቹ እንዳለ ተመልሶልሻል።
ጥያቄውን ብቻ መልስ። አሁን እያጠራን ስለሆነ ማለት ነው። አካሉ በሁሉ አንድ ቦታ ነው ወይስ እንደ ባህሪው በሁሉ ቦታ ይገኛል?
አላህ በፈለገው ሰዓትና በፈለገው ሁኔታ
አካሉ በሁሉ ቦታ ይገኛል ወይስ ልክ እንደ ወይስ አንድ ቦታ ነው?
አንድ ቦታ ነው ብለን አንገድበውም።
Okay፣ ከአርሽ
ማለት በፈለገውና እንደፈለገው
ቅድም አንድ ቦታ ነው ብሎ ነበር። አሁን doctrine ኑን ቀነሰ። እሺ፣ ስለዚህ አላህ በዛቱም በሁሉ ቦታ ይገኛል የሚለውን እንያዘው።
ይኸው አንቺ ቅድም ሐዲሱን ስታነቢው ነበር አይደል? ቡኻሪ ላይ እንዲህ እንዲህ አይነት ቦታ ምናምን ብለሽ ስታወሪና ስታነቢ
እሱ ጋር አልገባንም፣ ችግር የለም እንመጣበታለን። አላህ በዛቱም ሁሉ ቦታ ይገኛል የሚለውን አስተምሮ፣ ከአርሽ በላይ ነው የሚለውን አስተምሮ እናፍርሰውና በሁሉ ቦታ ይገኛል የሚለውን እንቀበል። አሁን ያንተ መልስ እሱ ነው።
ነገር ግን ደግሞ እንደፈላጊው አላህ ከአርሽ በላይ ነው ብቻ ብለንም አንገድበውም። ለምን አላህ እንደፈለገው ማለት በፈለገው ሰዓት ልክ ሐዲሱ ላይ እንደ
ድምፅህ እንትን አይልም። ስለዚህ አሁን አንዱን ንገረና፣ መልስ ከአርሽ በላይ ነው ከአርሽ በታችም ይገኛል እያልከን ነው። ወጥ የሆነ አስተምሮትህን ንገረን እንጂ አስተምሮት የለህም እንዲህ ስለ አምላክ የት ነው ያለው ምናምን አስተምሮታችሁን ማለት ነው።
መቀበል አልፈለግሽም ነው ሌላውንም እንትን ለማለት ነው እንጂ እኔ ወጥ የሆነውን ነገር ነው እየነገርኩሽ ያለሁት።
በቃ እሺ፣ እናመሰግናለን። እሺ ከሌላ ሰው ጋር እንቀጥል። Already ሁለተኛው ላይ ስለደነገጠ ለማስተካከል እየሞከረ ነው። አንድ ቦታ ነው ያለውን የመጀመሪያውን ጊዜ ቀየስ አለና አይ በሁሉ ቦታ ይገኛል ለማለት ሞከረ፣ በሁለተኛው ማለት ነው። የሰማችሁ ሰምታችሁታል። እሺ ኢብራሂም ሰላም ላንተ ይሁን።
እኔን አውሪ።
አለ አብዱል አሁን ነው የመጣኸው እኮ።
ብያለሁ።
ኢብራሂም ሲጀመር ያንኛውንም ልጅ ይቀድም ነበረ። ያንኛውን ልጅ አስቀድመን እንጂ። እሺ ኢብራሂም እንዴት ነህ?
ደህና ነኝ።
ደህና okay። አላህ ከአርሽ በላይ ነው ብለህ ታምናለህ?
አይ እንትን ማሜ ትንሽ እንትን እዚህ እንዳላወራ እንትን የሚለኝ ማለት ነው። አንደኛ አንቺ ብቻ ነሽ የምታወሪው፣ አታስወሪም። አሁን ላወራ ብል ማለት ነው። እስካሁንም በቃ mute ታደርጊያለሽ ምናምን ስነ ምግባር ራሱ የለም እዚህ ቤት ማለት ነው።
ወደ ሀሳብ ግባ። እኔ በጠየቅኩ መሰረት የምትመልስ ከሆነ በጠየቅኩ መሰረት የምትመልስ ከሆነ mute አትደረግም።
Comment ቦታ ላይ ራሱ comment ቦታ ላይ ራሱ አላህ ውሸታም ነው ምናምን ምናምን በቃ ስርዓት
ሳትጠየቅ ግን ሳትጠየቅ
አላማሽ ደግሞ ውይይት ብቻ ሳይሆን ማለት ነው ውይይት
በስነ ስርዓት ታወሪ ከሆነ ኢብራሂም ዝም በልና ከኔ ጋር ታውራ። አፍሽን የምትከፍቺ ከሆነ ብቻሽን አውሪ።
በጣም ጥሩ።
በስርዓት የምታወሪ ከሆነ የምጠይቅሽን ትመልሻለሽ፣ የምትጠይቀኝን እመልስልሻለሁ።
አሁን ቀጥል። አንተም ልትሳደብ ነው?
በስነ ስርዓት ታወሪያለሽ።
ተረጋጋ። በል ቀጥል። ገና ከመግባታችን እሺ ተረጋጋ፣ ተረጋጋ።
እሺ አላህ ከዓርሽ በላይ ነው። بذاته በዛቱ አላህ ከዓርሽ በላይ ነው ያለው።
አሁን አንተ mute ባትደረግ ይገርመሃል፣ ብትደረግ ይገርመሃል። ተረጋጋና የምትጠየቀውን ሰምተህ ትመልሳለህ።
አሁን እኮ እየመለስኩልሽ ነው። ቅድም ስታነሹ የነበረውን መልስ መስጠት አለብኝ።
እኮ ተረጋጋ፣ ተረጋጋ።
አላህ ከዓርሽ በላይ ነው ያለው።
ይኸው mute አደረግኩ። አሁን እንግዲህ ይኸው mute አደረገችኝ። በል ተረጋግተህ ስታወራ ማንም mute አያደርግም። ስትፍጨረጨር ግን ባልተጠየቅ መልስ
ቅድም ስላነሳሽው መልስ መስጠት አለብኝ። እኔ በቃ መልስ ልስጥሽ። እሱን አይደለም የምትፈልጊው?
እኮ ተረጋጋና ሀሳቤን ስማ። ከዛ በኋላ አብረን ነው እየተጠያየቅን የምናልፈው።
ሰምቼሻለሁ። እሱ ጋር ስታወሩ ስለነበረው አላህ ከዓርሽ በላይ
ና ወደ ታች ውረድ። አንተ ምንድነው የሚያለቅስብኝ? ተረጋጋና የምጠይቀህን እየተመላለስን ታልፋለህ። ምንድነው የምታጨበጭበው? ሀይ እሺ፣ አብዱል ሰላም ላንተ ይሁን።
ይሰማል?
እንዴት ነህ?
አለው አለው።
እሺ፣ አላህ ከአርሽ በላይ ነው ብለህ ነው የምታምነው?
አዎ።
Okay፣ አላህ ከአርሽ በላይ ከአርሽ በታች ይገኛል?
በምኑ? በእውቀቱ አለ ከኛ ከአርሽ በታች በእውቀቱ ነው ከኛ ጋር ያለው።
በዛቱስ?
በመስማት
በዛቱ?
በዛቱ ከአርሽ በላይ።
Okay፣ ይሄ ዛቱ አንድ ቦታ ነው?
ማለት አንድ ቦታ ነው ማለት ነው።
ማለቴ በሁሉ ቦታ ይገኛል ዛቱ?
እሱን አላሁ አለም፣ እሱ አላህ ነው የሚያውቀው። ያልተነገረ ነው አልመልስም።
ከአርሽ በታች አይገኝም አልከው እኮ አሁን።
ከአርሽ በታች የማይገኘው ነገርኩሽ እኮ፣ አካሉ ከአርሽ በታች አይገኝም።
እኮ በሁሉ ቦታ አይገኝም እያልከው እኮ ነው።
በእውቀቱ ነው።
በተቃራኒ።
በእውቀቱ በሁሉም ቦታ አለ። በእውቀቱም በመስማት በማየት ከኛ ጋር ነው።
እኮ አሁን አላህ ከአርሽ በላይ ነው ወይ ስል በምኑ ብለህ ራሱ ልትከፍለው በምኑ የሚለውን ጥያቄ አመጣ። Okay፣ በዛቱ ስል በዛቱ ከአርሽ በላይ ነው አልከው።
ልከፍለው እሱ
ካልከፈልከው ዛቱ በሁሉ ቦታ መገኘት ይችላል ብለህ መመለስ ትችላለህ።
በዛቱ ከአርሽ በላይ ነው።
ካልከፈልከው።
መከፋፈል እኮ ሁለት አያደርገውም እኮ እሱ አንድ አካል ነው።
እንዴ አሁን በምኑ በጣም ጥሩ።
አንድ አካል ነው።
ስለዚህ አንድ አካል ከሆነ ይህ አንዱ አካል በዛቱ በባህሪውም በሁሉ ቦታ ይገኛል።
አንድ አካል ነው። በዛቱ በምኑ? በሁሉም ባህሪ።
በዛቱም በባህሪውም።
ዛቱ በዛቱ ከአርሽ በላይ ነው። በእውቀቱ በመስማቱ በሁሉም ነገር ከኛ ጋር ነው አልኩሽ።
አዎ፣ ይኸው እንዲሁ ከፈልኩ አሁን እንዳልኩ ማለት ነው። አሁን ካልከፈልከው አላህ አንድ ነው።
እኮ ሁለት አያደርገውም። እሱን እኮ ሁለት አያደርገውም። አንድ ነው።
ያ አንዱ ያ አንዱ ቆይ፣ ያ አንዱ ፈጣሪ በሁሉ ቦታ ይገኛል።
እንዴ አንቺ አሁን ስለሰማሽ እሺ በምኑ? በሁሉም ቦታ ይገኛል ስል በምኑ?
በምኑ አያችሁ ሲከፈል አንድ ነው ብሎናል። ያ አንዱ አምላክ በሁሉ ቦታ ይገኛል ስል በምኑ ካልክ እየከፈልከው ነው ማለት ነው።
ፈጣሪ እኮ ነው። ስለ ሰው እኮ አይደለም የምታወሪ፣ ስለ ፈጣሪ ነው።
ምኑን ነው በምኑ ብለህ በምኑ የምትለው ምኑ?
ስለ ሰው ብታወሪ ነበር። በምኑ ነው ስልሽ ሁለት ሰው ነው የምትይኝ እንጂ ስለ ፈጣሪ ነው እኮ የምናወራው።
እሺ Okay እሺ
ስለ አምላክ ነው። ከኛ ጋር እኮ አይመሳሰልም።
ስለ ፈጣሪ በጣም ጥሩ። እሺ አላህ አንድ ነው ብለህ ታምናለህ። ያ አንዱ ፈጣሪ በሁሉ ቦታ ይገኛል ስል በምኑ ካልክ የሚከፈል አካል አለው፣ የተገደበ አካል አለው እያልክ
አካሉ አይደለም፣ አካሉ ይከፈላል አልኩሽም። ወርዶ ከኛ ጋር ምድር ላይ አይደለም ያለው ያልኩሽ። በእውቀት እኛም ፈጠረን፣ ምድር ላይ ፈጠረን። እሱ በእውቀቱ ከኛ ጋር ነው በማየቱ እ?
ስለዚህ የተገደበ አካል አለው ማለት ነው። የአላህ አካል የተገደበ ነው፣ ከአርሽ በታች አይገኝም እያልከን ነው አይደል?
ማለት የተገደበ ነው።
ከአርሽ በታች ይገኛል አካሉ።
እኮ አካሉ አካሉ ከኛ ጋር አሁን ለምሳሌ አካሉ ከኛ ጋር ነው ካልሽኝ እኮ ማይሆን ቦታ ላይ ምን ታገኘዋለሽ ማለት ነው አላህን።
እሺ
ስለዚህ አካሉ ከአርሽ በላይ ነው፣ በመስማት በሁሉ ነገር ግን ከኛ ጋር ነው።
ስለዚህ ያ አካሉ ከአርሽ በታች አይገኝም፣ ከአርሽ በላይ ብቻ ነው። በጣም ጥሩ። ስለዚህ አንድ ቦታ ነው እያልከው ነው። ከአርሽ በታች ካልተገኘ ውሳኔ ተሰጥቶታል ማለት ነው። ልክ እንደ ባህሪው ምሉእ አይደለም፣ በሁሉ ቦታ አይገኝም። እሺ በሳሂህ ሙስሊም 758 ላይ ሌሊት ሌሊት ይወርዳል ይላል ሀዲሱ። በምኑ ነው የሚወርደው?
ለምንድን ነው የሚወርደው? መጀመሪያ ለምንድን ነው የሚወርደው? ሲወርድ
ጥያቄ በምኑ ነው የሚወርደው እንጂ ለምንድን ነው የሚወርደው የሚል ጥያቄ አይደለም።
በምን ነው የሚወርደው?
አዎ።
የተገለጠልሽ ነገር አለ አሁን ወይ በዛቱ ይወርዳል የሚለውን አለ ታውቂያለሽ? እሱም በዛቱም ይወርዳል ወይ እውቀቱ ነው የሚወርደው።
ስለማላቅ እየጠየቅኩ ነው። በምኑ ነው የሚወርደው የሚል ጥያቄ። አካሉን አይወርድም ብለሃል።
ስለዚህ እኔም አንቺም አላውቅማ እሱን አላሁ አለም ብለን ነው የምንተወው።
ከአርሽ በታች አይገኝም።
አላህ ያውቃል በምኑ እንደሚወርድ አልተገለጠ።
ስለዚህ አታውቁትም።
ለምን ልንገርሻ፣ አዳምጪኝ።
ለምን ማማ እዚህ ጋር አላሁ ለዓለም ለምን ይላል? አላህ ዛቱ ነው ከአርሽ በላይ የተደላደለው አላልክም እንዴ? ስለዚህ አላህ ከአርሽ በላይ ቆይ አዳምጥ።
እኮ በምኑ እንደተወረደ በምኑ እንደወረደ ልንገርህ።
አላህ አዳምጥ አንዴ ቆይ ያወራው አንዴ።
ቆስጠንጢኖስ እኔንም አዳምጠኝ።
አላህ ከአርሽ በላይ በአካል ካለ ሊወርድ የሚችለው በቃ አካሉ ነው። ምን የምትከራከረው?
አልተገለጠማ። ሲገለጥልህ ሁሉም ነገር አይወራም።
ከአርሽ በላይ ምን ሆነ ያለው?
እ? አካሉ ያው እኛ እኮ የተጻፈልንን ነው ምናምነው።
ከአርሽ በላይ ምን ሆነ ያለው?
አሁን አንተ ለምሳሌ ስላሴን እንትን ላይ ሳታገኘው ነው ያመንኩ አይደለ? እኛ ግን የተገለጠልን ነው። ስላሴን አሁን መጽሐፍ ቅዱስ ላይ Bible ላይ አታገኘውም።
አሁን Okay፣ ለአላህ መከታ ስላሴ ነው። የአላህን ባህሪ ማስረዳት ሲከብድ መከታ የሚሆን ስላሴ ነው።
No no ምሳሌ እየሰጠሁሽ ነው። አንቺ ደግሞ የማይሆን ወሬ
ስላሴ ነው የሚያድን። አሁን ጥያቄው መልስ። አያችኋቸው አይደለ?
በአንቺም በኩል እየመጣሁልሽ ነው። ለዛ ነው።
ና ና ና ና አሁን መልስን መልስ። አምላክ አላህ አካሉ ከአርሽ በታች አይገኝም ብለህን ነበረ። Okay፣ አላህ ከአርሽ በታች አይገኝም በእውቀቱ ነው የሚያምነው።
መሬት ላይ ነው ይወርዳል የተባለው ምን ላይ ነው ይወርዳል ያልኩሽ?
ሳሂህ ሙስሊም 758 ላይ ልክፈትልህ።
ወደ አንደኛ ወደ ቅርቢቷ ሰማይ ዱንያ ይመጣል የተባለው አይደል? እሺ በምኑ ነው የሚመጣው?
አዎ፣ አንደኛ ነገር
አሁን ለምሳሌ ይመጣል ተባለ አይደል? ሁሉም ነገር መጻፍ አለበት። በምኑ ነው ይመጣው?
እሱን እኮ እየጠየቅን ነው።
ያልተገለጠልሽ ነገር አናምንም እኛ ማለት ነው።
እሱን
ይመጣል ከተባለ እኔ እመጣለሁ ካለ በቃ ይመጣል። እሱም ብቻ ነው ማምነው እንጂ በምን ይመጣል?
Okay፣ ስለዚህ አንደኛ ካስተምሮት ቆይ አዳምጥ አብዱል።
እኔ በአካል ይወርዳለሁ። እኔ እሺ።
አብዱል። አብዱል፣ አሁን አንተ ካስተምሮት ምን ብለህ መልሰህልኝ ነበረ?
እሺ።
ገና ስጀምር አላህ ከአርሽ በላይ ነው ብለህ ታምናለህ ወይ ስለ አዎ ከአርሽ በላይ ነው ብዬ አምናለሁ፣ በእውቀቱ ሁሉን ያማከለ ነው።
እሱን ጨረስን እኮ አሁን ያለንበት ላይ አውሪ።
ቆይ አንዴ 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 አንዴ፣ ይሄን ሀዲስ እንዴት እንደምታምን ማለት ነው። ከአርሽ በላይ ነው ብለህ ታምናለህ። ምኑ ዛቱ ወደ ፍጡራን አይገባም፣ አካሉ ከአርሽ በላይ ነው ብለሃል፣ ቦታ ሰጥተኸዋል፣ ወይም ደግሞ አንድ ቦታ ነው። ይሄ ከአርሽ በላይ ያለው አምላክ በእውቀቱ ሁሉ ቦታ ያማከለ ደግሞ ባህሪ ያለው፣ ይሄ ባህሪ ሁሉ ቦታ ያማከለ ከሆነ መውረድ አይጠበቅበትም። ምክንያቱም ያ አካሉ ምሉእ የሆነ ነገር ስለሆነ ማለት ነው። ሁሉ ቦታ አለ ብለህ ስለምታምን፣ ስለዚህ ወረደ የሚባለው ምኑ ጋር ነው ሊሆን የሚችለው?
እወርዳለሁ እወርዳለሁ ማለት ልንገርሽ፣ እወርዳለሁ ማለቱ አምላክነቱን አይቀንሰውም እኮ። እወርዳለሁ ማለቱ አምላክ ግን አሁን ለምሳሌ ልንገርሽ፣ እወርዳለሁ አይደለ አለ አይደለ፣ እወጣለሁ አለ፣ አልተገለጠም አይደለ?
እ?
በቃ እወርዳለሁ ሲል ይወርዳል።
ስለዚህ አምላክ በምኑ እንደሚወርድ አታውቅም።
በምን ነው የሚወርደው? አልተገለጸም። በቃ የተጻፈን ነገር ነው። አሁን አንቺ እኮ አሁን በአንቺ በኩል መጥቶልሽ ነው።
በደንብ አስተውሉ guys።
ስላሴን ሳይጻፍልሽ ነው እኮ ከ Bible።
በቃ አሁን አንተ መከታ እያደረክ ያለው ስላሴ አድነኝ አድነኝ እያልከው ነው። አምላክን ማብራራት ሲከብድ ማለት ነው። ስላሴ ጋር እየዳከርክ ነው። አሁን ተመልከቱ guys፣ አላህ ከአርሽ በላይ ነው ብለን ጠየቅነው።
ጥያቄሽን ቀጥይ።
አንድ mute አድርግ። አላህ ከአርሽ በላይ ነው ወይ ብለን ስንጠይቀው አዎ ከአርሽ በላይ ነው አለን። አላህ ከአርሽ በላይ ከሆነ በሁሉ ቦታ ይገኛል ወይ ስንለው በእውቀቱ አለን። በምኑ አለ። በመጀመሪያ ደረጃ በምኑ ሲል ጥያቄው የሚያመለክተው ምንድን ነው? የሚከፈል እንደሆነ የትኛው የሚል ጥያቄ። ስለዚህ ከአርሽ በታች የሚገኝ አካል አለ፣ የማይገኝ አካል አለ ብሎ እየለየ ነው ማለት ነው።
በምኑ ስል
በምኑ የሚል ጥያቄ ሲመጣ okay በዛቱ አልኩት። በዛቱ ብዬ ስጠይቀው አይ በዛቱ ከአርሽ በላይ ነው አለ። ከአርሽ በላይ ነው ብለህ ስትለው አንድ ቦታ ነው እያልከው ነው ወይ ስለው ማለት ከአርሽ በታች አይገኝም አለ። ስለዚህ ገደብ እየተሰጠው ነው። ከአርሽ በታች ከዙፋኑ በታች የለም እያለን ነው ማለት ነው። ስለዚህ ይሄ ከአርሽ በላይ የሆነው አካል ሌሊት ሌሊት እንደሚወርድ ይናገራል አላህ ብለን ጠየቅነው። በምኑ እንደሚወርድ አልተነገረንም ማለት ነው። የመጀመሪያው ነገር በሁሉ ቦታ መገኘት የሚችል ባህሪ የሚባል ምንነት አለው። ውስን የሆነ ደግሞ ማንነት አለው አካል አላህ አይደል አይደል?
አልተነገረም።
እዚሁ ላይ እንድጠይቅልኝ የምፈልገው ማማ አላህ የዋሃብያ አስተምሮ ከየት አመጥቶ ነው ታዲያ አላህ በዛቱ ነው ከአርሽ በላይ እየተደላደለው ያለው? አልተነገረንም በምን እንደሚወርድ ካልክ ከአርሽ በላይ ያለው በአካሉ እንደሆነ ከየት አመጥተህ ነው ያወራው?
ከአርሽ በላይ ነው የሚለው ነው።
አዎ።
الرحمن على العرش استوى።
ዛት የሚል አለ እዛ ላይ?
በቃ ከአርሽ በላይ ምንድነው የሚለው ትርጉሙ? ከፍ አለ ነው።
እኮ ከፍ አለ።
ከአርሽ በላይ ከፍ
በምኑ በዛቱ ሆኖ ከፍ ያለው ብለህ አንተ ነው ዋሃብያ ከየት ነው የፈሰረው?
والله أعلم። እሱንም والله أعلم።
ከየት አምጥቶ ነው?
والله أعلم፣ አላህ ያውቃል አልኩ። እሱን
እነሱ ወላው ላለም ያላሉት ለምንድን ነው?
እሺ እንደዚህ ብሎ የሚፈሰርልህ አለ? ቁጭ ብሏል፣ ቆሟል፣ ኧረ ተኝቷል፣ እንደዚህ የሚልህ የለም እኮ።
ስለሱ አልጠየኩም።
والله أعلم ነው የሚለው።
የጠየቅኩን ጥያቄ መልስ። የጠየቅኩን ጥያቄ መልስ። ምንድን ነው የጠየቅኩህ?
የጠየከኝ ነው እየመለስኩ ያለሁት ቆስጠንጢኖስ።
አልራህማን አርሽ እስተዋ ብለህ ስትናገር በዛቱ ነው።
ኧረ ካልቻልክ እኔ አነብልሃለሁ፣ አታንብብ።
እሺ ችግር አላህ በአላህ እሺ ችግር የለው፣ አረብኛው ችግር የለውም።
ቆስጣ earphone።
እሺ አንዴ ላውርድ።
ይሄ ነው ጥያቄሽ? ጨረሽ?
እ? እሺ።
ጨረሽ ወይ?
በል።
አልተመለሰልሽም?
ይሰማል አሁን?
አዎ ይሰማል።
እሺ አንተ ከየት አመተህ ነው? በምኑ ነው በዛቱ ከአርሽ በላይ እንዳለ በምንድን ነው የተናገርከው? አልተነገረንም። ሀዲስ ላይ ሳሂህ ሙስሊም ላይ ያለውን ሀዲስ ሲጠቀስልህ እዛ ላይ በምኑ
ምን አልከኝ? ምን አልከኝ?
ሳሂህ ሙስሊም ላይ ያለውን ሀዲስ ሲጠቀስልህ አላህ በምኑ እንደሚወርድ አልተነገረንም አልክ። ወላውን
እኮ ይኸው ይወርዳል አልኩህ አይደለ? ይወርዳል ስልህ በምኑ ይውረድ? እኔ አንተ የምታውቅ ከሆነ ንገረኝ። ከዛ ሐዲሱ ضعيف ይሁን ሰሒህ ይሁን እናይና እናምናለን። ግን አሁን ይወርዳል ነው ያለው፣ በምኑ ይወርዳል ብለን አንጠይቅም። አይጠይቅም። ሁሉም ነገር አይጠይቅም። ለምን ሰው አይደለም ማለት ነው።
Okay ጥሩ እሺ። በምኑ ከአርሽ በላይ ተደላደለ የሚለውስ መልስልኝ።
ምን አልከኝ?
ከአርሽ በላይ ተደላደለ የሚለውን የቁርአን ክፍል በዛቱ ነው ከአርሽ በላይ ያለው ብለህ አንተ ስትናገር የነበረው ከየት አመጣህ ነው?
ጥያቄን ድገመው እስኪ።
አላህ የት ነው ያለው? በዛቱ።
ከአርሽ በላይ፣ ከአርሽ በላይ።
እንደዛ ከየት አመተህ ነው እንደዛ ያልከው?
በዛቱ መሆኑን።
አዎ።
الرحمن على العرش استوى ነው አይለው። ይሄ ተፍሲሩ ምንድን ነው የሚለው?
ከየት አመተህ ነው ያልከው?
ከየት አምጥተህ ነው? ከቁርአን ነው።
ቁርአን ላይ ያሳየኝ እንደዛ የሚለውን፣ በአካሉ አላህ ከአርሽ በላይ ተደላደለ የሚለውን ቦታ አሳየኝ።
الرحمن على العرش استوى አልኩህ እኮ።
አረህማ በአማርኛ ተርጉሙ።
ከፍ አለ። አላህ ከአርሽ በላይ ከፍ አለ። አላህ ከአርሽ በላይ ከፍ አለ። አሁን ቆስጣንጢኖስ ከኛ ካለንበት በላይ ነው ያለው ካልኩ በምን ነው ያለው? አሁን በእውቀት ነው ያለው ነው የምልህ አለ። በቃ ግን እንዴት እንደሆንክ አላውቅም። ከኛ በላይ ነው። አሁን ከኛ ከ guest ካሉት ሰዎች በላይ ነው አይደል ያለኸው?
እሺ፣ ስለዚህ ታዲያ አንተ በአካል ብለህ ለመሰየም ማን እንትን አለ?
አሁን አንተ በምንህ ነው ከኛ በላይ ያለው? እሺ።
እኔ ምን ስለ እኔ እኮ አይደለም እያወራን ያለ፣ እኔና አላህ አንድ ነን።
ምሳሌ ኧረ አንተ በምንም እኔ እናንተ ራሱ አንድ አለ እንኳን አንተን ከአላህ ጋር ትሆን እኔ እናንተ ራሱ አንድ
ከማንም በላይ አይደለም፣ ከሁሉም በታች ነኝ።
በቃ አልኩህ እኮ።
ስለዚህ አንተ አላህ ከአርሽ በላይ በአካሉ ተደላደለ ብለህ ከተናገርክ ያ የሚወርደው ከአርሽ ላይ የሚወርደው ምኑ ነው? ዛቱ ነው።
አልተነገረንም።
የተነገረ በይኸውልህ አለቀ። አንድ ነገር የወጣው እኮ ከፍ ያለው በምኑ ነው? በዛቱ ነው ብለህ ተነጋገርን። በዛቱ ከፍ ካለ በምኑ ነው ሊወርድ የሚችለው?
አልተነገረም እኮ።
የወጣው ነው ከፍ ምንድን ነው አልተነገረ? ያልተነገረህን እኮ እዚህ ጋር ጨምረሃል እኮ። ቁርአን ላይ እኮ በዛቱ ከፍ አለ የሚል የለም። አሁን እኮ ያነበብከው የቁርአን ክፍል ላይ
በዛቱ አላህ ከአርሽ በላይ ከፍ አለ ካለ ምኑ ነው አላህ ማለት ምኑ ነው?
ዛቱ የሚለውን እሺ አሳየኝ። እዚህ
ዋና
በዛቱ ከፍ አለ፣ አላህ በዛቱ ከፍ አለ።
የለም ቦ።
ቀጥይ ማማ የልጅ።
የራሱ የሰው ሰውነት አከላ።
ያ ምንድን ነው አሁን ይህ ጥያቄ ቆስጣ የጠየቀው ለምን መሰላችሁ? አላህ ከአርሽ በላይ ነው ብለው ያምናሉ። ከዛስ ከአርሽ በላይ ያለው ምኑ ነው? አካሉ። ከአርሽ በታች ይገኛሉ አይገኝም? ውሳኔ የተሰጠው ማለት ነው። ስለዚህ ይሄ አካል አንደኛ በምኑ የሚል ጥያቄ ሲመጣ እየተከፈለ እንደሆነ ግልጽ ነው። አንድ personal የሆነ ነገር እንዳልሆነ ምንነትና ማንነት ራሱ የተለያዩ ናቸው። አሁን በራሳቸው እንኳን ማለት ነው። ለምሳሌ በምንነቱ ሁሉን ያማከለ ነው፣ በማንነቱ ደግሞ የተገደበ ነው አላህ። ተግባባን። በምንነቱ አላህ በእውቀቱ በባህሪው ማለት ነው በሁሉ ቦታ የተገኘ ነው። ከዛስ በማንነቱ በአካሉ ደግሞ አንድ ቦታ ነው ብለው ነው የሚያምኑት። ይሄ አንዱ ቦታ የሆነው ከአርሽ በላይ ብቻ የሚገኘው አምላክ ለምሳሌ ሌሊት ሌሊት ከሶስተኛ ሰማይ ወደ ቅርቢቱ ሰማይ ይወርዳል ይላል ሀዲሱ ላይ ብለን ስንል አልተጻፈም፣ በምኑ እንደሚወርድ አልተነገረንም አለ። ታዲያ አንተ በዛቱ ከአርሽ በላይ ነው ዛቱ ብለህ ስትል ምን አይነት ማስረጃ ይዘህ ነው አላህን ዛቱን ከአርሽ በላይ ብለህ ገደብ የሰጠው ተብሎ ሲናገር ሱረቱል ጣሃ ምዕራፍ 20 ቁጥር 5 እርሱ አራህማን ነው ስልጣኑ በአርሹ ላይ ተደላደለ የሚለውን የቁርአን verse ጠቀሰ ማለት ነው። አብዱል ሲጠቅስ እዚህ ጋር በዛቱ በአካሉ ከአርሽ በላይ ነው የሚል አለ ወይ አላህ ብሎ ተናገረ እንጂ ተብሎ ተጠየቀ። መልስ የለውም። Okay፣ በአካሉ ነው ገደብ የተሰጠው ወይም ደግሞ በአካሉ ነው ከአርሽ በላይ ተደላደለ የሚለው ባህሪውን አካሉን በምን አወቅ?
አልተመቸኝም፣ አሁን አልተመቸኝም ነበር። ምን አልሽኝ?
ሱረቱል ጣሃ ምዕራፍ 20 ቁጥር 5 ላይ እርሱ አራህማን ነው ስልጣኑ በአርሹ ላይ ተደላደለ የሚለውን በአካሉ ነው ከአርሹ በላይ ተደላደለው ብለህ የምታምነው ከየት አምጥተህ ነው? አካሉ ነው ከአርሽ በላይ የሚል አስተምሮ ከየት ያመጣው?
ተደላደለ ነው የሚለው ከፍ አለ ነው ተደላደለ ነው የሚለው?
ተደላደለ ነው የሚለው። እርሱ አራህማን ነው ስልጣኑ በአርሹ ላይ ተደላደለ ነው የሚለው። ከፍ አለ እናንተ ትርጉም ነው። ኢስተዋን በ15 መልኩ ስለምተረጉሙ ከፍ አለ የሚለውን ያዛችሁ።
ይሄ እኮ በቃ ይሄ ትርጉም እኮ የዑለሞች ትርጉም ነው።
ስለዚህ ቁርአኑ ላይ ከፍ አለ ሳይሆን ተብሎ የተቀመጠው ተደላደለ ነው። ተደላደለ ደግሞ መቀመጥ ነው። እሺ አሁን አንተ ከፍ አለ የሚለውንም ያዘው፣ ችግር የለውም። አሁን እሱ ላይ ሰዓት አንገልም። በዛቱ ነው ከፍ ያለው የሚለውን አስተምሮ ኬት አመጣ?
ከየት አመጣ? አስተምሮት ነው እሱን እኔ አይደለም የምፈስርልሽ፣ የዑለሞች ተፍሲር ነው እኮ።
ስለዚህ ማስረጃ የለም ቁርአን ላይ።
እንዴት ነው የሌለው? ነገርኩሽ። የዑለሞች ተፍሲር ነው አይደል? ልንገርሽ፣ አንድ ነገር ልንገርሽ። የሆነ ሐዲስ አለ። ምን ይላል? من فسر القرآن بغير علم فليتبوأ مقعده من النار ይላል። የቁርአንን ከአንድ ሰው ከአንድ አሊም ነቅል ሳታረጊ የምተረጉሚ ቁርአን ራሱ ከእንትን የጀሃነም እሳት ራሱ የጀሃነምን መቀመጫ ያዘጋጅ ይባላል። እና ያለ እውቀት አልፈሰርልሽም።
አሁን ስለዚህ ስለዚህ አላህ በዛቱ ነው የሚለውን ዑለሞች ናቸው ያስቀመጡት።
እውቀት ሊኖረን ይገባል። ይሄ ከአንድ ኡስታዝ መስማት አለብን።
ቁርአን ላይ የለም። ዑለሞች ራሳቸውን ማብራሪያ ሰጥተዋል ማለት ነው።
ዑለሞች አይደለ ከዑለሞች ነው ትምህርት መውሰድ ያለብሽ ነው። ለምን የምታጣሚው ነገር አታጣሚኝ እንጂ ቀጥ አድርገሽ ተረጂ።
ስለዚህ አሁን አብዱል ጥያቄ ቁርአን ላይ አላህ በዛቱ በአካሉ ከአርሽ በላይ ተደላደለ የሚል verse አለ ወይስ የለም?
በዛቱ በዛቱ እንጃ ብቻ ከአርሽ በላይ ነው። ከአላህ ከአርሽ በላይ ነው ያልኩት።
ስለዚህ ከአርሽ በላይ እሱን ከአርሽ በላይ ነው። ይኸው ሱረቱል ጧሃ ላይ ከአርሽ እሱን እንደዛ ብላችሁ ነው የምታምኑት እኮ አላህ ነው።
እሺ ዛቱን ተይውና ከአርሽ በላይ ነው ማን ካልሽኝ እኮ አላህ ነው የምልሽ አይደለ? አላህ ማለት ዛቱን አያስይዝም
ካዲያ ከአርሽ በላይ በዛቱ ነው ብለህ ልከፍለው የቻልከው የቱ ጋር ተቀምጦልህ ነው? ከአርሹ በላይ በዛቱ ነው።
እንዴ? አሁን አላህ ማን ነው ከአርሽ በላይ ያለው ካልሽኝ አላህ ካልኩሽ አላህ ዛቱን አያስይዝም? ዛት መሆኑን አያስይዝም?
Okay። ስለዚህ አንተ አላህ ከአርሽ በላይ ነው ብዬ ስጠይቅ ከአርሽ በታች ይገኛል ስል በምኑ ብለህ እኮ ከፈልከው። በእውቀቱ ሁሉን ያማከለ ነው በዛ
በምኑ ካልኩሽ አካሉ አይወርድማ። አካሉ አይደለም የሚወርደው በምኑ እሱ ተገልጾልሃል፣ ተገልጾልሻል።
እኮ አካሉ አይወርድም፣ አካሉ ነው። በጣም ጥሩ።
ሁሉም አላህ በሁሉም ነገር ከኛ ጋር ነው።
ጥቀስልን እሱን ጥቀስልን እሱን አካሉ ከአርሽ በላይ ነው ብሎ ያስቀመጠ የቁርአን verse ጥቀስልን።
አላህ ይኸው አላህ ነው እኮ። አላህ ስትይ አሁን ማማዬ ከኛ ሰፋ ብላ ቁጭ ብላለች ካልኩሽ አንቺ ማማዬ ስለሆንሽ
በጣም ጥሩ። አላህ እሺ፣ ይህንን አስተምሮ ትቀበላለህ? አላህ ከአርሽ በላይ ነው፣ ከአርሽ በታች አይገኝም። በቃ የሚለውን በምኑ የሚለውን ካመጣ ልትከፍል ነው ማለት ነው።
በምን
በእውቀቱ በዛቱ የሚለውን ልትከፍል ነው። በዛቱ ካልክ የቱ ጋር ነው አላህ ከፍሎ በእውቀቱ ከዚህ በታች ነው፣ በአካሉ ከአርሽ በላይ ነው ብሎ ያስተማረው? የቁርአን verse ጥቀስልሃለሁ። አላህ ከአርሽ በላይ ነው፣ ከአርሽ በታች አይገኝም የሚለውን አስተምሮ ትቀበለዋለህ?
የሚገባሽ ቢሆን ኖሮ አብረን እንቆይ ነበረ። ትንሽ ትቆያለሽ ለመረዳት። ለዛ ቻው፣ ደህና ሁኚ።
ወሃብዬ የመጨረሻ አማራጭ በቃ የመጨረሻ አማራጭ። እሺ አዛን ብለህ ሰግደን አሁን እሱን ጸሎትህን ራሱ ወርዶ ካልሆነ አይሰማህም ማለት ነው። አሁን ሰግደህ ስትመጣ ራሱ እየወረደ ነው ማለት ነው ጸሎትህን የሚሰማው። Okay እየወረደ ነው። ማን ነው የሚለምነኝ፣ ማን ነው የሚጠይቀኝ የሚለው አይደለ? ስለዚህ ያን ጸሎትም ለመስማት መውረድ አለበት እያልከው ነው አምላክህን። እሺ ሐሰን ሐሰን አለ። ገና ሲጀምር ራሱ ሁለት እንደሆኑ አንደኛ ሁሉ ቦታ መገኘት የሚችል ምንነት ባህሪ አለ እውቀቱ ብለው የሚያምኑት፣ የተገደበ ደግሞ ከአርሽ በታች የማይገኝ ደግሞ ማንነት አካል አለ ብለው ነው የሚያምኑት። አካሉ ደግሞ ልክ እንደ እኛ አሁን አካል ብለን እኔ ማለት የሚችል ማንነት ያለው ተብሎ እንጂ physical የሆነ አካል አይደለማ። እኛ አሁን አካል ብለን ስናምን በእነሱ ጋር አካል ሲባል ግን physical የሆነ body ነው አላህ ያለው።
እሺ ሰላም ናችሁ? ሰላም ነው።
እሺ ሰላም ላንተ ይሁን ዳውድ።
እንዴት ነው?
አለ አላህ ከአርሽ በላይ ነው ብለህ ታምናለህ?
አዎ እኔ የምልሽ አንድ ነገር ለመናገር ፈልጌ ነበረ።
Okay አላህ ከአርሽ በላይ አላህ ከአርሽ በላይ ነው ብለህ ስታምን
አንቺ አንቺ በአላህ አታምኝም አይደል?
እሱን ልታሳውቀኝ ነው የመጣኸው ፓፓ ወይስ ልትመልስ?
No አይደለም። ኢየሱስን አምላክ ነው ብላችሁ ማሳመን ሲያቅታችሁ ሙስሊሞችን ለማበጣበጥ ስንት ተከፍሏችሁ ነው የምትሰሩት?
ዋሃብያ በቃ ለቅሶ ይሄ ነው እንግዲህ።
ስንት ነው የተከፈላችሁ?
ዋሃብያ ስለ አምላኩ ሲጠየቅም እንዲህ ነው የሚያለቅሰው።
ሙስሊሞችን ለማበጣበጥ ይሄ እኮ ፖለቲካ እኮ ነው።
ዋሃብያ ስሙት እንግዲህ በደንብ ያልቅስና አልቃስ
ፖለቲካ እኮ ነው የሰራችሁ ያላችሁ ታውቂያለሽ። አንቺና እፎይ ፖለቲካ ነው የምትሰሩት።
እንግዲህ በቃ ተመልከቷቸው። ዋሃብያ ሙስሊም ስለ አምላኩ የተንጠለጠለና ያልተንጠለጠለውን አምላክን አስረዳ፣ የተገደበውና ያልተገደበውን አምላክን አስረዳ ሲባል ሊያለቅስ ነው የሚገባው።
ብር ተከፍሏችሁ ነው አይደል? No አይደለም። ሙስሊሞችን ለማበጣበጥ የሌለ የሌለ
ሶፍት ተወዷል ወንድማችን።
ኢየሱስ እሺ አምልኩኝ ያለበትን መረጃ አምጪ።
እኛ አሁን እኛ አሁን እታች ወርደህ tap tap ታደርግና ታለቅሳለህ፣ በለበስከው ሽርጥ እንባህን እየጠረክ ማለት ነው።
እሺ ኢየሱስ
እኛ አሁን ኑሯችንን ማሰብ አለባችሁ፣ ቴክኖሎጂውን ማሰብ አለባችሁ። እኛ ሶፍት መግዛት ሰልችቶናል፣ የእናንተን እንባ መጥረጊያ። ስለ አይሻ ስለ ነብያችሁ ነውር ስናስረዳችሁ አለቀሳችሁ። አንድ አመት ሙሉ ተሰደቡ ነብያችን አላችሁ። የራስ መጽሐፍ ላይ የተጻፈን እንትን ኪታብህን እያወጣን እያሳየን ነብያችን ተሰደቡ ብለህ በሽርጥህ እንባህን እየጠረክ ነበረ። አይ በቃ እስኪ ነብያቸውን እንተውላቸውና አምላካቸው ጋር እንምጣና እስኪ ስለ አምላካቸው ያውቃሉ ብለን ስለ አምላክ ስንጠይቅህም እኛን ልትከፋፍሉ መጣችሁ ብለህ ታለቅሳለህ።
ስለ አምላክ እየተጠየቅ ስለ ስነ መለኮት አያወሩም። ስለ አይሻ ጋብቻ አይሻ ላይ ምን መጣልሃለን? ሰሞኑን ትተናችሁ ነበረ እንደውም ማለት ነው። ግን አሁን እስቲ ስለ አምላካችሁ ስለ አምላክ አያወሩም እያልክ ስለነበረ እስቲ ስለተንጠለጠለውና ስላልተንጠለጠለው አምላክ በግልጽ አስረዳ። ታውቀዋለህ? አንድ ነው ብለህ የምትፎክረው ጣትህን ቀስረህ የምትፎክረው አምላክ ከአርሽ በላይ ነው ብለህ የምታምነው አምላክ ማን ነው? እስቲ ይህንን አብራራ። ገብተህ ልታለቅስ ነው የምትመጣው እንጂ ልትመልስ አይደለም። ይሄ ናችሁ በቃ ዋህብያ ሙስሊሞች ይሄ ናችሁ። እራሳችሁ ነበራችሁ እኮ ስለ አምላክ አውሩን እያላችሁ የነበራችሁት። አምላካችሁን አታውቁትም እ? በማታውቀው መጽሐፍ ቅዱስ ላይ ስዳክር ትውላለህ። የራስን አምላክ ሳታቅ ማለት ነው። አምላክ ምንድን ነው ማን ነው የሚለውን ሳታቅ። ስለዚህ አታልቅሱ ዋህብያ ሙስሊሞች፣ አስገቧቸው። እሺ መሐመድ።
እሺ ማሚያ እንዴት ነሽ?
አለን ደህና ነህ?
አሎ አልሐምዱሊላህ። ዋህብያ ማለት ምን ማለት ነው ታውቂያለሽ?
አላህ ከአርሽ በላይ ነው ብለህ ታምናለህ?
በደንብ አርግቼ ነው የሚያምንበት ማለት ነው። ግን ዋህብያ ማለት ምን ማለት ነው ታምኛለሽ? ታውቂያለሽ?
ከአርሽ በላይ ከአርሽ በታች ይገኛል ብለህ ታምናለህ?
እ?
አላህ ከአርሽ በታች ይገኛል ብለህ ታምናለህ?
የንዝሉ ረቡና የሚለውን እንትን ለመናገር ፈልገሽ ነው?
አላህ ከአርሽ በታች ይገኛል ብለህ ታምናለህ ወይ? ጥያቄ
የንዝሉ ረቡና ኒስፈ ለይል የሚባልበት ነገር አለ አይደለ? ጌታችን ጸሎታችንን ለመስማትም ጌታችን የሆነ የአንደኛ ሰማይን ወርዶ እሱ ደግሞ ምንድን ነው አይደለም ለመናገር የፈለግሽው ነገር ስለሚያውቅበት ነው።
ጥያቄ ሳልጠይቅ ለምን የምጠይቅህ
የንዝሉ ረቡና የሚለውን ለመናገር ፈልገሽ ነው።
ጤነኛ ነው ሰውዬው፣ ተረጋጋ እንጂ ምንድን ነው የሚያብደው? አላህ ከአርሽ በታች ይገኛል ብለህ ታምናለህ ወይ?
ዋሃቢያ ማለት ምን ማለት ነው? መጀመሪያ እወቂበት፣
ከአርሽ በታች አለ ብለህ ታምናለህ ወይ?
አንድ ነገር ልንገርሽ፣ ያው እዚህ ጋር እህቴ፣ አሁን እዚህ ጋር ማለት ዋሃቢያ
በል tap tap አድርግ። ልታለቅስ ነው የመጣኸው አንተ። እዛው እታች ሆነህ tap tap እያደረግክ ማልቀስ። እሺ አዩማን አለ mic ን አንሳ። አለ ወሃቢያ ምንድን ነው ይለኛል። እኔ አብዱል ወሃብ ተከታይ ሆነ እኔ አሁን እሱን ላብራራለህ ነው እንደ ገባሁት። ስለ አምላክ አብራራ ስትባል ስለ አብዱል ወሃብ አብራሪ ትለኛለህ። አለ አዩማን ተነጠቀ። አስገቡ ሌላ። ሐሰን ግን ምን እያደረገ ነው? የማያወራ ከሆነ ይውረድ። Okay እሺ user
እስኪ ትንሽ ተሳደቢ።
User ይሄ ቅድሞ አይደል እንዴ? Tap tap አድርግ እዛ user አለ። User ሌላ ሙስሊም አስገቡ guys። እኔ ጋር ማስገባት አልቻልኩም። ስልጣን ያላችሁ በርዕሱ ላይ ብቻ ማውራት የሚችል ሙስሊም ማን ጋር ነው እንደዚህ የሚጮኸው? እሺ የገባኸው ሙስሊም ሰላም።
አታነቢም እንዴ?
አትታይም ከነ
አይ አታነቢም። አንብባችሁ
ኡሚ ነኝ። ይገርማል።
እ
ኡሚ ነኝ እንደ ነብዩ አልችልም።
እኔ የምልሽ ተገርዘሻል አልተገረዝሽም አንቺ?
የሴት ልጅ ግርዛትን እስልምና ይፈቅዳል። ልታስገርዘኝ ፈልገህ ነው?
አይ ተገርዘሻል አልተገረዝሽም? መልሱ መልሽልኝ። ጥያቄ እንዲህ
እስልምና ይፈቅዳልና ልታስገርዘን ፈልገህ ነው ሴቶችን?
ለምን ሌላ ርዕስ ውስጥ ትገቢያለሽ? ተገርዘሻል
ከአባ ልታስገርዘን ነው? አስተምሮታ ወይ ሴት ልጅ ግርዛትን ጫፍ ጫፉን ግረዙ ብሏል። ልክፈትልህ ሐዲሱን፣ እሱን ከፈለግ መሐመድ ግረዙ ብሏል። ያስተምሮት ነው እና ልታስገርዘኝ ነው ወንድማችን ወገናችን።
እኔ ወንድ ሆነ እንደዚህ ልታለቅስ ትገባለህ። እኔ እኮ አሁን እናንተ የወንድነታችሁ ራሱ ያንጠለጥላል፣ ያጠራጥራል። እናንተ ማንጠልጠላችሁ ራሱ ያጠራጥራል። የምር ሴት ቤት እንደዚህ ልታለቅሱ ስትገቡ ማለት ነው። እማትመልሱ ከሆነ እኮ አትግቡ። እኛ እኮ በግድ አናስገባችሁም። ገብታችሁ ግን ታለቅሳላችሁ። ግን የሴት ልጅ ግርዛትን ያው ነብዩ ስለሚፈቅድ ያ ነገር መስሎት ነው እንግዲህ። እሺ አስገቡ ሙስሊም። ይላል መሐመድ እንደዛ ነው ያለው። የምር ሀዲሱ ላይ የሴት ልጅ ግርዛትን በትክክል ይፈቅዳል። እንዴት መግረዝ እንዳለባቸው በምን መልኩ ምናምን ምናምን ያብራራዋል ሀዲስ ላይ። አንድ ሰሞን ስትጨረጨሩ ነበር እኮ እሱንም እያሳየን። እሺ እንግዲህ የተንጠለጠለና ያልተንጠለጠለ አምላክ፣ የተንጠለጠለ ብለን ስንል እንግዲህ ሙስሊም ወገኖቻችን አንድም ብለን እንተረጉመዋለን እኛ ታውቃላችሁ። አንድም የተንጠለጠለ ሲባል አላህ ወንድ ነው። አንድም የተንጠለጠለ ሲባል የሆነ ቦታ ላይ የተቀመጠ፣ የሆነ ቦታ ጋር የማይደርስ፣ okay። የተንጠለጠለ ሲባል በሁለት ማለት ነው። አንድም ወንድ ልጅ ነው አላህ፣ አንድም ደግሞ የሆነ ከአርሽ በላይ ከዙፋኑ በላይ የተንጠለጠለ ከላይ የተደላደለ ነው፣ ከታች ግን የለም። አንድም ጾታ ያለው ነው። የተንጠለጠለ የሚለው በሁለት ይያዝልን ለማለት ነው። እና so ገብታችሁ እንግዲህ ስለ አምላካችሁ ስለ አምላክ አውሩ፣ ስለ አምላክ አውሩ ስትሉ ነበረ። ስናወራ ደግሞ ልትከፋፍሉን ነው ብላችሁ ልታለቅሱ ነው የምትመጡት። እኛ እኮ ተቸገርን። ስለ አምላክ አውሩ። አሁን ወደ ነብዩ እንዙር እንዴ? የነብዩን ስብዕና የነብዩ ስብዕና እውነት ሰዎች ምሳሌ ብለው ሊከተሉት የሚችል ነውን የሚለውን እንምጣበት እንዴ? እንምጣበት። ትተነው እኮ ነው አንድ አመት ሙሉ በነሺዳ ዛሬም ሙሐመድ ነገም ሙሐመድ በሚለው ነሺዳ ትንሽ ተጽናናችሁ ተውናችሁ። ስለዚህ አሁን የሙሐመድ ላይ ትተን እስቲ ስለ አላህ ብለን ደግሞ ስለ አላህ እየጠየቅን ነው። ስለዚህ ስለ አምላካችሁ ግልጽ አድርጉ፣ አብራሩ። ስለምታመልኩት አምላክ አንድ አምላክ ነው የሚል መፈክር አለ። ያንን አብራሩልን። ከአርሽ በላይ ነው ስትሉ ከአርሽ በታች የለም እያላችሁን ነው። Okay፣ እንደዛ ከሆነ ከአርሽ በላይና ከአርሽ በታች የሚገኝ፣ ከአርሽ በታች የሚገኝ ከአርሽ በላይ የማይገኝ አምላክ አለ እያላችሁ ነው። ስንት ነው? የተገደበና ያልተገደበ ማለት ነው አይደል? ሰላም የገባኸው ሙስሊም ወይም የገባሽው አለ አረብኛ ጽሁፍ ያለ።
እሺ ይቅርታ አለሁኝ። አንድ 20 ሰከንድ ብቻ ትንሽ ጠብቂኝ። 20 ሰከንድ ብቻ።
እሺ፣ ስትመጣ ድምፅህን አሰማን።
ያለሁበት ቦታ ስለማይመች ነው።
ስትመጣ ድምፅህን አሰማ፣ mic ን አንሳና ቃሌ ቀጥል። ቃሌ አለ? ቃሌ ተኝቷል።
አለኝ አለኝ አለኝ።
ቀጥል። አስገቡለት፣ እስከዛ ልጁ እስከሚመለስ ሙስሊም አስገቡለትና ቃሌ ያውራ።
By the way ማማይ ኢስታዋ የምትለዋ ቃል
መጥቻለሁኝ።
Okay ተመለስክ። እሺ ቀጥል።
Okay፣ ቀጥሉ ቀጥሉ ማማይ።
እሺ ቃሌ በጣም ይቅርታ። እሺ ቀጥል ወገናችን። አላህ ከአርሽ በላይ ነው የሚለውን አስተምሮ ይመስለኛል አትቀበለውም አንተ አይደል?
በምኑ ዙሪያ?
ካልተሳሳትኩ።
አዎ፣ አልቀበለውም።
ስለዚህ አንተ አላህ ከአርሽ በላይ አቅጣጫም የሚሰጠው ነው ብለህም አታምነው።
አዎ።
እንደዚህ ብለው የሚያምኑ እስልምናን አይወክሉም።
ነዓም ታውቁታላችሁ። አዎ።
ያ
አንድ ጊዜ ይቅርታ ልነግራችሁ የምፈልገው ነገር ከታች አላህን በማይሆን ባህሪ በዋሃቢዎች አስተምህሮ ተመርኩዛችሁ መጥፎ ቃላት ትጠቀሙ አቁሙ የሚለውን ንገሩልን።
ያ ግን አሁን ስምህ ማን ነው? አረብኛ ስለማልችል ስምህን ንገረንና በስምህ እየጠራን እንትን እንድንል።
ሙሐመር ነው ስሜ።
Okay መሐመድ። ለምሳሌ ዋሃብዮች የሚያመልኩት አምላክ አንተ የምትገዛው አምላክ ነው ብለህ ታምናለህ?
አይደለም።
So በዛ ባህሪ እየጠቀስን የዋሃብዮች አምላክ ይሄ ነው ብለን ስንል እናንተን የሚሰማችሁ ነገር የለም ማለት ነው። ምክንያቱም አንተ የምታመልከው አምላክ ያ አይደለም።
ምን መሰለሽ፣ እዚህ ጋር የሁላችንም ፈጣሪ አላህ ሱብሓነሁ ወተዓላ እስከሆነ ድረስ፣ እነሱ ያው አላህ ብለው እስከተናገሩ ድረስ so ይመለከታል ወይም ደግሞ በእነሱ አስተምህሮ።